የዚህ ፕሮግራም የክብር ስፖንሰሮቻችን ሰላም አጠቃላይ ሆስፒታልና ነጃሺ መካከለኛ ክሊኒክ ናቸው። እናመሰግናለን።
Let's celebrate. عيد سعيد. Let's enjoy this happy day. عيد مبارك.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله تعالى وبركاته።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት አዝሃሩል ሀበሻ መልቲ ሚዲያ ፕሮዳክሽን ከዛውያ ቴሌቪዥን ጋር በመተባበር እያቀረቡላችሁ የሚገኘውን የ1441ኛው ዓመተ ሂጅራ የኢደል ፊጥር በዓልን ነው። እንኳን አደረሳችሁ።
እንኳን ለተከበረው ዒድ አልፈጥር በዓል በሰላም አደረሳችሁ ብለናል። በክሪ፣ እንግዲህ ዒዱ ከአሁን በፊት የነበሩት የዒድ ስርዓቶችና የዘንድሮ የዒድ ስርዓት በተወሰነ መልኩ ልዩነት፣ ምን በተወሰነ መልኩ በጣም በብዙ gap ልዩነቶች አሉትና ከአሁን በፊት እስኪ ከዚህ ብንጀምር፣ ከአሁን በፊት ዒድ እንዴት ነበር እናንተ ጋር በቤተሰብ እንዴት ነበር የሚከበረው? ዘንድሮስ እንዴት ነው እየተከበረ ያለው?
ወደዛ ከመሄዳችን በፊት ለተመልካቾቻችን በሚገባ ራሳችንን ማስተዋወቅ ይገባናል ብዬ አስባለሁ። ውድ ተመልካቾቻችን፣ ወንድም አደም መሐመድ እና አቡበክር እብራሂም ነን አብረናችሁ የምንቆየው። ወደ ጥያቄ ልመለስ። እውነት ነው፣ የዘንድሮ ኢድ በሀገር አቀፍ ደረጃ ብቻ ሳይሆን በመላው ዓለም ባልተጠበቀ መንገድ የተለየ አይነት ኢድ ነው እየተከበረ የሚገኘው። ኢድ በልጅነት በመጀመሪያዎቹ የወጣትነት ዓመታት ጧት ላይ በጣም የተለየ ስሜት ያለው፣ በተለይ የኢትዮጵያውያን ኢድ ይመስለኛል የተለየ ስሜት ከሸዋሩ ከገንፎ ጀምረህ ከወር በኋላ ለመጀመሪያ ጊዜ ቁርስ የምትበላበት ቀን መሆኑን ማሰቡ በራሱ፣ ከዛ ወደ መስጂድ ስትሄድ ያለው ተክቢራው።
ከሸዋሩ ጀምሮ። ገንፎ አለ። በተክቢራ ጎረቤት ተጠራርተህ እንደዚህ።
እውነት ነው። እንደውም አንዳንዴ እኔ ያደግኩበት አካባቢ አሁን መስጂድ ጋር እንሰባሰብ ይባላል። ጧት ላይ መስጂድ ጋር እንሰባሰባለን። የመድረሳ ልጆች ከፊት ሆነው አልባስ ቀድሞ የመዘጋጀት ሁነቶች ተጀምረው ነበር በተለይ ምናምን እና በጣም የሚያምር ነበረ ድባቡ። ዘንድሮ አላህ ይሻው ሆነና ሁላችንም በቤታችን
ትንሽ ይለያል። አሁንም እንግዲህ ውድ ተመልካቾችን በየቤታቸው ዒድን ሰግደው ነው እኛ ጋር እያከበሩ ያሉትና ከአሁን በፊት ግን ዒድ ቦታ ላይ ትወጣለህ፣ እንግዲህ በሺዎች የሚቆጠሩ፣ አንዳንድ ሀገርም አዲስ አበባን የመሰሉ በሚሊየን የሚቆጠር ሙስሊም ማህበረሰብ ወጥቶ በአንድ ሜዳ ላይ ዒድን ሰግዶ ከዛ እየተደዋወለ ቤተዘመዱ ጋር እንኳን አደረሳችሁ እየተባባለ ወደ ቤቱ የሚመለስበት አግባብ ነው።
ሐቂቃ እንደውም ከመስጂድ ወደ ቤት አልነበረም አይደለ? በአመዛኙ የነበረው በብዙዎች የሚተገበር አንድ ተግባር አለ፣ ዚያራ። ከመስጂድ እንደወጣህ ኡድህያ አያስቸኩልም ኢደል ፊጥር። ስለዚህ ቤተሰብ መንገድ ላይ ያለ ቤት ዘመድ ካለ እዛ ቤት ዘመድ ጋር፣ መስጂድ የመጣ ከሌላ ቦታ የመጣ ዘመድ ካለ ተደዋውለህ በአካል ተገናኝተህ ሰላም አለይኩም ተባብለህ ነው የምትለያየው። በዋናነት መስጂድ የኢድ ሰላት ስትሰግድ የበጎ አድራጎት ተግባራት፣ የመስጂዶች ክድሚያዎች ነበሩ። ለነዛ የማዋጣት ነገሮች፣ ለነዛ የማስተባበር ነገሩ ምናምን እንደ ወጣት ብዙ miss ያደረግከው ነገር ይኖራልና እነዚህ ነገሮች ዘንድሮ እየተደረጉ አይደለም። ባይሆንም ግን በግል ማድረግ የሚኖርብን አስተዋጽኦ እንደሚኖር ኢድ ነውና ሁል ጊዜ ከአባቶች የሚተላለፈው መልእክት፣ ከነቢያችን የመጣልን መልእክት አለ። ሁል ጊዜም ከአንተ በታች ያሉ ወንድሞችህን እህቶችህን አስብ ስለሚባል ዛሬ ኢድ ነው። በአካል መገናኘት ባይቻል የሆነ መንገድ ፈጥሮ ጎረቤቶቻችንን ማሰብ፣ አብረውን የበዓሉ ስሜት እንደ ድሮ ባይሆን እንኳን በተቻለ መጠን
እሱን ድባብ ለመፍጠር መሞከርም አንድ ነገር ነው። ያው ከዚህ ከዒድ ቀደም ብሎም ዘካተል ፊጥር የሚባል አንድ ስርዓት አለ። ይሄ ዘካተል ፊጥር እንግዲህ ድሃ ከሀብታም ጋር አቻ የሆነ፣ at least ይሄን ቀን أغنوهم عن السؤال ነው ነቢዩ ዓለይሂ ሰላም ያሉት። በዚህ ቀን ከልመና አውጧቸው ነው እና ትላንት ከትላንት ወዳ ጀምሮ ይሄ ዘካተል ፊጥር እየተሰጠ ነው የሚገኘው። ዛሬም እስከ ጠዋት እስከ ዒድ እስከሚሰገድበት ሰዓት ድረስ እየተሰጠ ነው የነበረውና ይሄ ምንድን ነው፣ አንዱ ዒድን በደስታ ማሳለፍ፣ ሁሉም ሰው ደስ ብሎት በምንም አይነት መልኩ ጓዳው ሳይጎድልበት፣ ኪሱ እንደሞላ፣ ሆዱን ሳይርበው በጣም ደስ ብሎት እንዲያሳልፍ ነው የሚፈለገውና እንግዲህ ይህንንም ስርዓት ሙስሊሙ ማህበረሰብ እየተከተለ ነው ብለን እናምናለን።
አንዱም ቀጥተኛ የቃል በቃል ትርጉሙ ደስታ ነው አይደል?
ደስታ መፍጠር ነው። ዒድ ማለት ما يتجدد كل عام ማለት ነው። በየአመቱ የሚደጋገም ነው። ይሄ አመት ደግሞ ሲደጋገም ደስታን ይዞ ነው የሚመጣው።
ከሌሎቹ ቀናት የተለየ።
ከሌሎቹ ቀናቶች በጣም ይለያል። ነቢዩ ዓለይሂ ሰላቱ ሰላም ዒዳችሁን ተደሰቱበት ብለዋል እና ያው እኛ ሙስሊሞች እንግዲህ ሶስት ዋና ዋና ዒዶች አሉን። ሁለቱ በአመት አንድ ጊዜ የሚመጡ ናቸው። አንዱ በየሳምንቱ የሚደጋገም ጁሙዓ አለና ሁሌም እንደሰታለን። እንዲህ ፈካ ብለን እኛም ዒድን ከተመልካቾች ጋር እያሳለፍን ነው የምንገኘው። እንግዲህ ወደ ዘንድሮ ዒድ ብንመጣና
ምን የዘንድሮ ዒድ ደግሞ ያው እንደ ቀደም ሲል እንዳልከው በቤታችን ሆነን ነው እያከበርን ያለ ነው። እኛ ደግሞ እንደ production ድርጅት በዋናነት ትኩረት ሰጥተን እየሰራን ያለ ነው የወሎ አካባቢ ያሉ ኢልማዊ ሃይማኖታዊ ጉዳዮችን መዘገብና እነዛን ለትውልድ ማስተላለፍ ላይ ነው እና የዘንድሮ ኢድ ተዳክሟል ተብሎ ወይ ደግሞ ዘንድሮ እንቅስቃሴው የለም ተብሎ በፊት በስፋት ይደረጉ የነበሩ፣ ወሎ ይታወቅባቸው የነበሩ የዑለማ ኸድሚያዎች እንዳይቀዘቅዙ አንድን አባት አንስተን በጣም በስፋት ስለሳቸው እና ከዑለሞች ጋር ስለነበራቸው ግንኙነት፣ ወሎና ዑለሞችን ይበልጥ ስለሚያቆራኛቸው ነገሮች እና መሰል ጉዳዮች የምናወራበት የኢድ ፕሮግራም ነው ለተመልካቾቻችን ያዘጋጀንላቸው። ክቡራትና ክቡራን፣ አብራችሁን በምትቆዩባቸው ቀጣዮቹ 2 ሰዓታት ውስጥ የሚኖሩንን ፕሮግራሞች ቀድመን ለማስተዋወቅ እንሞክር።
እንግዲህ ፕሮግራማችን አንተ እንዳልከው ሐቢቢ ሶስት አይነት session አለው። አንደኛው የዒልሙ ገመድ ነው። እንግዲህ የዒልሙ ገመድ ምን ነው በውስጡ ያካተተው ማንን ነው? እንግዲህ እንደተለመደው እኛ አዝሃሩል ሀበሻ መልቲሚዲያ ፕሮዳክሽን ከዛውያ ቲቪ ጋር ተባብሮ የሚሰራቸው ፕሮግራሞች ብዙ ጊዜ ትኩረታቸው እንዳልከው ገጠር አካባቢ ያሉ ሐሪማዎችን በተለይ እንደ ድልድይ ሆኖ ከከተማው ጋር ማገናኘት፣ ይሄን bridge መስራት ነው ትልቁ እንትኑና ዘንድሮም ከዛው ከቅርጹ አልወጣንም። ያንኑ ቅርጽ ጠብቀን ነው እንትን ለማድረግ እየሞከርን ያለ ነውና አንድ ታላቅ እዚህ ወሎ አካባቢ ያሉ ሐሪማዎችን በማስቀጠል የየቲሞች አባት፣ የምስኪኖች ባለውለታ የሆኑ ትልቅ ባለውለታችን አሉ። የዒልሙ ገመድ ስንል ስያሜውን ሰጥተናል። የእሳቸውን የህይወት ታሪክ ነው የምናስቃኘው። Of course የዛሬ ዓመት አዝሃሩል ሀበሻ መልቲሚዲያ ፕሮዳክሽን ከብራይት ጋር ተባብሮ በዛውያ ቲቪ ላይ ያቀረበው የልጃቸውን በተወሰነ መልኩ ቢሆን ታላቁን ሼኻችንን ሼክ መሐመድ አንሲን የዛሬ ዓመት ለማሳየት ሞክረን ነበር። በተወሰነ መልኩ የህይወት life ኣቸውን በደንብ አልገባንበት።
ያኔ የተለየ ስሜት ነበረው፣ ትዝ ይለኛል። ምክንያቱም ኡስታዝ በቅርብ
ገና ከውጭ የገባበት ነበር።
ከዓመታት በኋላ ወደ ኢትዮጵያ ተመልሶ የመጀመሪያ ጊዜው ይመስለኛል አይደል? ሚዲያ ላይ ሲቀርብ፣ mainstream ሚዲያው ላይ፣ ዋናው መገናኛ ብዙሃን ላይ ሲቀርብ የመጀመሪያው ነበርና ለአዝሃሩል ሀበሻም ለእኛ እንደ production ለዛውያም ታሪክ ነበር ያ ፕሮግራም። ሰው ኡስታዙ ወሎ አካባቢ ያላቸውን
ትልቅ
አስተዋጽኦ ይታወቃል።
እንትን ናቸው ማለት ይችላል። እዚህ አካባቢ ላይ መሰረት ናቸው። ሼክ መሐመድ አንሲ ማለት ስማቸው ሁሉም ጆሮ ላይ ደርሷል። ምስላቸው ነበር ያልደረሰውና የዛሬ ዓመት ምስላቸውንም አካተን አቅርበናል በዚህም ፕሮግራም በሰፊው
ነበረ። ዛሬ እውነት ነው። ሁለተኛው ሶስተኛው ፕሮግራማችን እንደውም የእሳቸው ፍሬ ከናፍርት ነው የሚሆነው። እሳቸው ስለ አባታቸው ልናናግራቸው ነበር ያገኘናቸው። ከዛ ምን አደረግን? ከመሀል ዋና ዋና ያልናቸውን፣ ጉልህ ጉልህ ያልናቸውን ሀሳቦች አንስተን ከኡስታዝ መሐመድ አንሲ ጋር ያደረግነውም ቆይታ ለተመልካቾቻችን የምናደርስ ይሆናል። መሀል ላይ ደግሞ የትምህርት ቤቱ አለ፣ በአባታቸው የተመሰረተው ትምህርት ቤት መርከዙል ቡርሃን ደሴ፣ እሱ አሁን ያለበት ሁናቴ ምንድን ነው የሚመስለው፣ የአመሰራረት ሂደቱ እንዴት ነበረ የሚሉ ነገሮችን እናነሳለን ማለት ነው። እንደዚህ እያልን ነው አብረናቸው የምንቆየው። ለዚህ ፕሮግራማችን መሳካት ትልቁን ድርሻ ያበረከቱት ከጎናችን የነበሩ ድርጅቶች አሉ፣ የስፖንሰር ያደረጉን ማለት ነው። እነሱን ድርጅቶች አመስግነን ወደ መጀመሪያው ፕሮግራማችን እንለፍ።
ኢንሻአላህ።
የመጀመሪያው የክብር አጋራችን ነጃሺ መካከለኛ ክሊኒክ ነው። ባቲ ከተማ ውስጥ የሚገኘው ነጃሺ መካከለኛ ክሊኒክ ደረጃውን በጠበቀ መንገድ የተደራጀ የራሱ የሕክምና ላቦራቶሪ፣ የተለያዩ አይነት በሽታዎችን የመለያ የኬሚስትሪ ምርመራዎችን የሚሰጡ ላቦራቶሪዎች ያሉት፣ የኤችአይቪን ጨምሮ የቲቢ፣ የጉበት፣ የስኳር እና የግፊት ምርመራና ክትትል አገልግሎቶችን ይሰጣል። ስለዚህ ባቲና አካባቢዋ ላይ የምትገኙ የፕሮግራማችን ተከታታዮች ለጤና እክሎቻችሁ መፍትሄ የሚሆን አገልግሎት ስትፈልጉ ነጃሺ መካከለኛ ክሊኒክን እንድትጎበኙት ጋብዟችኋል።
እውነት ነው። ሌላው ዘመናዊ ዋገምትም ይሰጣል። እንግዲህ ነጃሺ መካከለኛ ክሊኒክ በውቢቷ ባቲ ከተማ ነው የሚገኘው። ስልክ ቁጥራቸው 0911 699602 ብላችሁ ብትደውሉ 24 ሰዓት አገልግሎት እንሰጣለን ነው እያለ የሚገኘው።
ነጃሺ መካከለኛ ክሊኒክን እናመሰግናለን።
ሌላኛው የዚህ ፕሮግራም የክብር አጋራችን ሰላም አጠቃላይ ሆስፒታል ነው። እንግዲህ ይሄ ሆስፒታል የተለያዩ የሕክምና አገልግሎቶችን በመስጠት ላይ ነው የሚገኘው። ከአንገት በላይ ሕክምናዎችን ይሰጣል። የአይን ሕክምና፣ የጥርስ ሕክምና፣ በተለይ ከባባድ ቀዶ ጥገናዎችንም ያደርጋል።
ደሴ ከተማ ላይ ወሎ ባህል አምባ ፊት ለፊት የሚባለው ሰፈር በተለምዶ የሚገኘው ሰላም ጠቅላላ ሆስፒታል ለአመታት የፕሮግራማችን አጋር ነው። እንዳልከው በርከታ ያሉ የሕክምና ዘርፎችን ለማህበረሰቡ እየሰጠ ይገኛል። ከአፋር ክልል ጀምሮ በመላው የደቡብ ወሎ ዞን ውስጥ የሚገኙ ከተሞች የሚኖሩ ነዋሪዎች እየመጡ የሚታከሙበት ከከተማይቱ ግዙፍ ሆስፒታሎች መካከል አንዱ ነው። አሁን ደግሞ በቅርብ ማስፋፊያ ግንባታውን አጠናቆ በአዲስ መልክ በተሻለ ድርጅት አገልግሎቱን መስጠት መቀጠሉን ነው እየነገረን የሚገኘው። የጽንስና ማህፀን ሕክምና ይሰጣል። የጽንስና የህፃናት ክትትል፣ የእድገት ክትትልም ጭምር ያደርጋል። እንዳልከው ከቀላል እስከ ከባድ የቀዶ ጥገና አገልግሎት ይሰጣል። በዚህ ደረጃ አብሮን እየሰራ ስለሆነ ሰላም ጠቅላላ ሆስፒታልን እናመሰግናለን።
ሁላቸውንም እናመሰግናለን። እንዲህ አምሮብንና ተውበን ደግሞ እዚህ ቦታ ላይ ወደ እናንተ ፕሮግራማችንን እንድናደርስ የተባበረንን ጆአማላ ሆቴልንም እጅግ አድርገን ነው የምናመሰግነው። ጆአማላ ሆቴል እንግዲህ እንዲህ እንደምታዩት በጣም የሚያምር ግቢ ያለው፣ የህፃናት መጫወቻ እንደዚሁም ደግሞ ንጹህ መኝታዎችን ጨምሮ የተለያዩ የምግብ አቅርቦትም አለው። የተሟላ እና በጣም ቆንጆ ሆቴል ነው። እዚህ ሆቴል እንግዲህ እየመጣችሁ ልጆቻችሁን ይዛችሁ ማዝናናት ትችላላችሁ። ለእናንተም ለእረፍቶ በጣም ንጹህ መኝታም ጭምር አለን እያለ ነው። ሁላቸውንም እጅግ አድርገን
እናመሰግናለን። ጆ አማላ ሆቴል ደሴ ወደ ኩታበር መውጫው ጋር ወሎ ዩኒቨርሲቲ ሳይደርሱ የሚገኝ ግዙፍ ተቋም ነው። አብረውን እየሰሩ ስለሆነ ስለተባበሩን፣ ኢዳችንን ኢድ ስላደረጉልን እናመሰግናለን። ወደ መጀመሪያ ፕሮግራማችን እንለፍ።
የመጀመሪያው ፕሮግራማችን የዒልሙ ገመድ ነው።
የኢልሙ ገመድ ዋና ትኩረት የደሴ መርከዙል ቡርሃን የአጠቃላይ አንደኛና ሁለተኛ ደረጃ ትምህርት ቤትን ጨምሮ በርካታ መድረሳዎችን በድፍን ሀገሪቱ በድፍን ኢትዮጵያ የመሰረቱትን እንዲሁም ከ270 በላይ መስጂዶችና መሰል ሃይማኖታዊ ተቋማት ግንባታ ውስጥ ትልቅ ድርሻ የነበራቸውን ሐጂ ያህያ አልአንሲን የተመለከተ ነው። እንድትከታተሉት ጋብዘናችኋል።
عيدكم سعيد، كل عام وأنتم بخير، تقبل الله منا ومنكم صالح الأعمال።
عيد سعيد، let's enjoy this happy day. عيد مبارك.
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer ን በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት ሰላም አጠቃላይ ሆስፒታል ደሴ።
የህብር መዲና በሆነችው ባቲ ከተማ የነገሰው ነጃሺ መካከለኛ ክሊኒክ እንኳን አደረሳችሁ ይላል። ደረጃውን በጠበቀ የላብራቶሪ አገልግሎት እየታገዘ ከድንገተኛ ጀምሮ ማንኛውም የቆዳና የአባላዘር፣ የአጥንትና መገጣጠሚያ፣ የጥርስና የአይን ሙሉ ምርመራና ሕክምናዎችን እየሰጠ መሆኑን ይገልጻል። የተሟላ የራጅ እንዲሁም አልትራሳውንድ አገልግሎቶችን ያቀረበላችሁ ነጃሺ የቤተሰብ ምጣኔ አገልግሎት፣ ለጽንስ ክትትልና የማህፀን ሕክምና፣ ለህፃናት ክትባት በቂ ዝግጅት ማድረጉን ያሳውቃል። Total ኮሌስትሮልና ፕሮቲኖን በሳይንሳዊ መንገድ በሚያሰሉት የላብራቶሪ ማሽኖቻችን በመጠቀም አስተማማኝ የቲቢ፣ የኤችአይቪ፣ የሄፓታይተስ ቢ፣ የስኳርና የደም ግፊት ምርመራና አገልግሎቶችን አቅርቦላችኋል። ማህበራዊ ግዴታዎቹን በሚገባ እየተወጣ የሚገኘው ክሊኒካችን በከፍተኛ ጥንቃቄ ማንኛውንም አይነት እባጭ ማውጣት እንዲሁም በዘመናዊ መልክ የሂጃማ ወይም ዋግምት ሕክምና መስጠት የጀመረ መሆኑን በታላቅ ደስታ ያበስራል። ስልክ 0911 699602 ወይም 0928 71 4878 ብለው ይደውሉ። በአካል ከመጡም ባቲ ከተማ አውሳበር ብቅ ይበሉ። ነጃሺ መካከለኛ ክሊኒክ፣ የጤናው ልክ።
يا من أتيت فزدت حبنا، أسعدتنا وجمعت شملنا، أنت هدية من الله لنا بعد انتظارنا لك.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ እንኳን ለ1441ኛው ዓመተ ሂጅራ ኢደል ፈጥር በዓል በሰላም አደረሳችሁ። ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል። በዛሬው የበዓል ፕሮግራማችን አንድን የኢትዮጵያ ሙስሊሞች ባለውለታ ልናስታውሳችሁ ተዘጋጅተናል። ታላቆቹን ለማክበር ያልታደለ፣ የቀደምቶቹን ስኬት የዘነጋ፣ ከትላንቱ የተጣላ የሚሉ ከባባድ ገለጻዎችን ለዛሬው የሀገራችን ትውልድ የሚሰጡ ቁጥራቸው ቀላል የማይባል የማህበረሰብ ሳይንስ ምሁራን፣ ሙስሊሙ ማህበረሰብ ብቻ ሳይሆን ኢትዮጵያ እንደ ሀገር ልታመሰግናቸው ሲገባ የሚመጥናቸውን ያክል ቀርቶ ትንሽ እንኳን እንዳይታወሱ አድርጋ በመዘንጋቷ ዛሬ ዋጋ እየከፈለች ነው ሲሉ ከሚጠቅሷቸው እልፍ ሙስሊም ኢትዮጵያውያን መካከል የዛሬው መሰናዷችን ትኩረት ይሆን ዘንድ የመረጥነው የታላላቅ ዑለሞች ኻዲም፣ የመስጂድና የመድረሳዎች ገንቢ እንዲሁም የአያሌ ችግረኞች የጭንቅ ጊዜ ያለሁ ባይ የነበሩት ሐጂ የሕያ አልአንሲን ነው። አብራችሁን ቆዩ።
عيد سعيد، let's enjoy this happy day. عيد مبارك.
ቤኒቶ ሙሶሎኒ መራሹን የጣሊያን መንግስታት ትዕዛዝና ሮማ የካቶሊክ ካቴድራሉን ቡራኬ ተቀብለው ኢትዮጵያና ኢትዮጵያውያንን ሊያስገብሩ የመረብ ወንዝን ተሻግረው አዲስ አበባ የደረሱ የጣሊያን ወታደሮች ገና የጸና መንግስት ሳያቋቁሙ መነሻውን ከየመን ያደረገ አንድ የ15 ዓመት ለጋ ወጣት የተሻለ ኢኮኖሚያዊ ጥቅምን በማሰብ ቀይ ባህርን ተሻግሮ የአበሻን መሬት ረገጠ። ሰርቶ የማይደክም፣ ያየውን መልካም ሁሉ የሚማር፣ ለነገው ብሩህነት የሚታትረው ያ ወጣት ከቀጣሪዎቹ ጣሊያኖች ተለይቶ የራሱን ስራ ለመጀመር ጥቂት ጊዜያት ብቻ ነበር ያስፈለጉት። ከቀን ወደ ቀን ስራው ስኬት በስኬት ላይ እየጨመረ፣ የኢኮኖሚ አቅሙ እየዳበረ ቢሄድም ወጣቱ የሕያ ግን ባገኘው ገንዘብ በግሉ ብቻ ደስታን መግዛት አልፈለገም። ስለዚህ ከጊዜው የመንግስት መዋቅር ይሰነዘር የነበረን ባለከባድ ሚዛን ጫና ተቋቁመው ህዝቡን ወደ ኢስላም ለማቅረብ ይጥሩ የነበሩ ዑለሞችን በገንዘብ መደገፍ፣ አቅም በፈቀደ መጠን ደግሞ ክፍተት የተፈጠረባቸውን የመስጂድ ግብአቶች በመሙላት መታተር የዛኔ ወጣት ነጋዴ የሰርክ ተግባር እንደነበር የሚናገሩት የባለ ታሪካችን ልጅ ኡስታዝ መሐመድ የሕያ አልአንሲ ናቸው።
የአባቴ ረሕመቱላህ ዐለይሂ ስራ ከመርከዝ አይደለም የጀመረው፣ ገና ኢትዮጵያ ውስጥ ከገባበት ጀምሮ ነው። ምናልባት ኢትዮጵያ ውስጥ ሲገባ በኤርትራ በኩል ነው። የ15 ዓመት ልጅ ነበር። መጀመሪያ የኖረው ጣሊያኖች ጋር ነው። እነሱ ናቸው ስራ ያስተማሩት ልጅ ነበር። በጣም ይወዱት ነበር። እነሱ ያስተማሩትን ስራ ነው ከዛ በኋላ ወደ ንግድ ዓለም የገባው። ከዛ ጊዜ ጀምሮ ትልቁ አባቴን ረሕመቱላህ ዐለይሂ የሚለየው በጣም ዑለማዎችን ይወዳል። በዛ ጊዜ ማለት ነው። كان يزاول النشاط التجاري المتواضع፣ ቀላል የሆነ ንግድ ስራ በሚሰራበት ወቅት ነበር። ዑለማዎችን كان يخدم العلماء يعني من وقت مبكر، وكذلك خدمة المساجد እንደዚህ መሳጅዶችን በዛ በራሱ ነበር። ይሄ የገንዘብ ምንጭ አልተከፈተም ነበር። ወደ መካከለኛው ምስራቅ አልተመለሰም ነበር። የመካከለኛው ምስራቅ ዜጋ ነው፣ አረብ ነው። ላኪን በአጋጣሚ ሂዶ ነው። ይህም በሌላ ጊዜ እንመጣበታለን። በአጋጣሚ ማለት ለዑምራ ሂዶ ነው። እዚያ ያውቃቸው የነበሩ አረቦች እዛ ሀብታም ሆኖ ያገኛቸዋል። እሱ እዚህ ራሱ ተቸግረው ከተለያየ አቅጣጫ መጥተው ደሴ ሲመጡ እሱ ጋር ነበር የሚያርፉት። ከዛ ወደ አዲስ አበባ አሳፍረው ከአዲስ አበባ እንደገና የመን ኤምባሲ የሚሄደው ኤምባሲ፣ ሳውዲ ኤምባሲ የሚሄደው በሳውዲ የላካቸው በጣም ድሆች የነበሩ እዛ ሀብታም ሆኖ ያገኛቸዋል። በዚህ አጋጣሚ ነው ይሄ የተከፈተው። እሱ ግን ከዛ በፊት እየሰራ ማለት ነው። በጣም እንትን الوالد كان رجل عملي، very very more practical ነው። የስራ ሰው ነው።
ከዑምራ ጉዞ መልስ በግል ተነሳሽነት የራስን ውስን አቅም ብቻ ተጠቅሞ በሚደረግ እርዳታ የሚፈለገውን ለውጥ ማምጣት እንደማይቻል የተገነዘቡት ሐጂ ከሌሎች ዘጠኝ ወዳጆቻቸው ጋር በመሆን ሁሉን አቀፍ እንቅስቃሴ የሚያደርግ ኢስላማዊ የበጎ አድራጎት ድርጅትን ማቋቋም የቻሉት በ1984 ዓመተ ልደት ነበር። መጠሪያውም ቡርሃን የቅዱስ ቁርአን ትምህርት ማዕከል የሚል ሆነ። አቶ አሕመድ መሐመድ ዑመር ከሐጂ የሕያ አልአንሲ ስር ለብዙ ዓመታት ሰርቷል። ተግባር ያውም በሁለቱም ዓለማት ኸይር ውጤት የሚያስገኝ እውነተኛ ተግባር መከወንን እንጂ ፍጹም ስለ ራስ የሚገልጹ መረጃዎችን እንዲጠራቀሙ አይፈልጉም ነበር የሚሏቸውን የዛኔውን አለቃቸውን ለቁጥር የበዙ ክንውኖች በግል ጥረታቸው ለትውልድ ለማስተላለፍ ሞክሯል። እኛም ለመሆኑ የመርከዘል ቡርሃን እንደ ድርጅት የሚያከናውናቸው ተግባራት ምን ነበሩ አልናቸው። ሲመልሱም ወደ ዝርዝር ከመግባታችን በፊት የድርጅቱ የትኩረት ነጥቦች ሰባት እንደነበሩ ተገንዘቡ አሉ። መስጂድና መድረሳ ግንባታ፣ ለየቲሞች ድጋፍ ማድረግ፣ ለወጣቶች ትዳር ጅማሮ ማመቻቸት፣ ለሙስሊም የዩኒቨርሲቲ ተማሪዎች ማበረታቻና ለድርጅቱ ለመላው ማህበረሰብ የሕክምና ድጋፍ፣ የረመዳን መቀበያ ቁሳቁሶችን መደጎም እንዲሁም የቁርአን ሂፍዝ ማዕከላትን መገንባት የሚሉት ናቸው።
በጥር ወር 1984 ዓ.ም. ቡርሃን የቁርአን ማዕከል center በሚል መስርተው በዚያ ከዚያ ወዲህ መድረሳዎችን በየቦታው ሰርተዋል። መስጂዶችን ሰርተዋል። ለመድረሳዎች በዛን ጊዜ በትክክል እሳቸው ይህንን በሚጀምሩበት ጊዜ እንደሚታወቀው ወሎ የእስልምና ማዕከል ምንጭ ብትሆንም በዛ ሰዓት ባለፈው ስርዓት በአጼዎቹም በተለያየ ምክንያት እስልምናው እጅግ በጣም ደክሞ ነበር። በጣም ተዳክሞ የተለያየ ህዝቡም የመስጂድ ውስጥ የሚታዩ ሰዎች ሶስት አራት፣ እንዲያውም ከ60 ከ70 ዓመት በላይ ያሉ ሶስት አራት ሰጋጆች እንደዛ አይነት አካባቢ ነበር። በዛ ሰዓት በዚህ ባለቀ ሰዓት ጭልጭል በሚል ሰዓት ነው እሳቸው የደረሱና ይሄ ሪሳላው የመጣበት ዘመን ኢትዮጵያ ከሌላው ዓለም ቅድሚያ ሪሳላ ብትቀበልም እጅግ በጣም ሙቶ በነበረበት ሰዓት አሁን እሳቸው መጥተው እስልምና እንደገና እንደ አዲስ የተፈጠረበት፣ እንደ አዲስ እንቅስቃሴ የጀመረበት ዘመን ነው። ከዛ ወዲህ ነው ሰዎች ወደ እምነታቸው ተመልሰው ባነው ወደ እምነታቸው የተመለሱት እሳቸው ይሄንን ማዕከል ከመሰረቱ በኋላ ነው። የየቲም አልባሳትን፣ የየቲም እናቶችን አልባሳት ይታደላሉ። ሩዝ በስፋት ይመጣል። በዛን ሰዓት ተምር በስፋት ይመጣል። የቲሞች በተፈለገ ሰዓት ያንንትን ደካማዎች፣ የቲሞች፣ ድሃዎች በጠየቁት መሰረት ያን እንትን ከመጋዘን እየወጣ ይታደል ነበረ። ጋብቻን በተመለከተ ኡስታዞችን፣ የቲሞችን፣ ቁርአን አቅሪዎችን እና ሌሎች ችግረኛ ሙስሊሞችን ወጩን ችለው፣ አልባሳታቸውን ችለው፣ የሙሽራዎቹን አልባሳት ችለው፣ አጠቃላይ የድግሱን ወጪ ችለው ይድሩ ነበረ። እንደገና እነዚህን የዳሯቸውን ልጆች እዚህ ማዕከል አለ፣ የጣውላና የብረታ ብረት እንትን አለ። ከዛ ቦታ አልጋ ይሰራላቸዋል፣ ቁም ሳጥን ይሰራላቸዋል፣ ኮመዲኖ ይሰራላቸዋል። የተለያየ ቤታቸውን ብርድ ልብስ ይሰጣቸዋል፣ አንሶላ ይሰጣቸዋል። እንደዚህ አድርገው ሁሉን ነገር ችለው ከዳሩ በኋላ እስከ አልባሳቱ፣ እስከ አልጋው፣ እስከ ቤት እቃው አሟልተው በጣም እጅግ በርካታ ድሃዎችን፣ በገንዘብ እጥረት ምክንያት ከጋብቻ ውጭ የሆኑ ድሃዎችን አጋብተው ቁም ነገር አድርሰዋል ማለት ነው። ሕክምናን በተመለከተ አንድ ከሙስሊም ዶክተር ጋራ በመነጋገር የቲምና የየቲም ቤተሰቦች፣ ዑለማዎችና ቤተሰቦቻቸው፣ ኡስታዞችና ቤተሰቦቻቸው፣ የቢሮ ሰራተኞችና ቤተሰቦቻቸው፣ ሌላ ችግረኛዎች ሙስሊሞች በነፃ ከቢሮ የሆነች ማህተም አለ፣ በማህተም የተደገፈች እንትን ይዘው ይሄዳሉ እዛ ዶክተር ዘንድ። እዛ ያ ዶክተር ሁሉ ነገር ሕክምና አካሂዶ እንትን ይላል። በወር እኛ እነዚህ ሁሉ ለታከሙበት ለዶክተሩ ክፍያ ይከፈላል፣ ከማዕከሉ ወጪ ሆኖ ክፍያ። ስለዚህ ሕክምና ለሰራተኞቻቸው፣ ለደካማዎች ሙስሊሞች፣ ለኡስታዞች፣ ለየቲሞች፣ ለየቲም ቤተሰቦች፣ ለሌላ ችግረኛ አቅመ ደካማ ሙስሊሞች ሕክምና በነፃ ይሰጥ ነበር ማለት ነው። በረመዳንና በኢድና በአረፋ ረመዷን ሊገባ በዋዜማው አካባቢ እጅግ በርካታ በሬዎችና ሙክቶች ይገዛሉ። እነዛ በሬዎችና ሙክቶች እስከ ተለያየ ቦታ፣ እስከ ገጠሩ ቦታ ያሉ መስጂዶች አካባቢ ሁሉም እንዲዳረስ በዛ ልክ በሰው ልክ ሶስት አራት በሬ በተለያየ አካባቢ ይላካል። እዛ እየታረደ እንዲከፋፈል ሩዝም፣ ባቄላ ለሽሮ፣ ተምር ለማፍጠሪያ፣ ጤፍ እንደገና ይገዛና ከ25 ኪሎ እስከ 100 ኪሎ እንደየቤተሰቡና እንደየእንትኑ ይሄ ሁሉ ይዘጋጅና ልክ እንደ ነገ ሊገባ ረመዷን ሲል ህዝቡ በዚህ በከተማም ያለውም እስከ 60 በሬና 50 በሬ ይታረዳል። ያ ስጋ ከጤፍ ጋር፣ ከባቄላ ጋር፣ ከሩዝ ጋር ከ25 ከ25 ኪሎ በላይ የሆነ ማለት ነው። እንደገና ገንዘብ ማጓጓዣ ማስፈጫ ገንዘብ ተሰጥቶ ለሌላ ነገር ለጨው ለማጣፈጫ መገዛዣ ገንዘብ ጭምር እየተሰጠ ምንጊዜም ረመዷን ዋዜማ ላይ ለህዝቡ ለከተማውም በከተማው ውጭ ላሉ መስጂድ አካባቢ ላሉ ለዑለማዎችም ለዳዎችም እየታረደ ስጋው ከ12 ኪሎ በላይ የሆነ ይህ ይሰጣል። ገንዘብ እንደገና የማስፈጫና የማጣፈጫ መገዛዣዎች ደግሞ በቂ ገንዘብ ይሰጣል። እንደዚህ በማንኛውም ረመዷን ወቅት ህዝቡ በዚህ መልክ ነው እንትን የሚለው። በዛ መልክ አሁን ለኡስታዞች ብቻ አይደለም፣ ለመስጂድ አስተናጋጆች፣ ለኢማሞች፣ ለምኖች ብቻ አይደለም፣ በከተማ ውስጥ ለሚገኝ ሙስሊም በሙሉ ለሚፈልግ ሁሉ ማለት ነው። በገጠርም በሬ እየተላከ በዛ መልክ ይታደላል። ሐፊዘል ቁርአንን በተመለከተ በተለያዩ ቦታዎች የሐፊዘል ቁርአን መድረሳዎች ተከፍተው በዚህ ከተማ ውስጥ በኡስታዝ ጦላሃ መሐመድ አማካኝነት የሂፍዝ ተማሪዎች ተሰባስበው ሐፊዘል ቁርአን በርካታ ተማሪዎችን ካወጡ በኋላ በተለያየ ቦታ በአዋሳ፣ በወለጋ፣ በወሎ፣ በሀርቡ፣ በቦረና፣ በሀይቅ በተለያዩ ቦታ በጣም በርካታ ቦታዎች አንዳንድ የሐፊዘል ቁርአን ሄዶ በዛ አካባቢ ያሉ ሙስሊሞችን ሂፍዝ ሲያስተምሩ ቆይተዋል። በዛ በሂፍዝ ማዕከል ውስጥ አስፈላጊው የሐፊዞቹ ቀለብ ይላካል፣ ሩዝ ይላካል፣ ተምር ይላካል፣ በኬሻ አልባሳት ይላካል። ጫማም ከውጭ የሚመጣ ስላለ ጫማም በቁጥራቸው መጥቶ አንድ አሚር ይወስድና እነዚህ ሐፊዞች ምንም አይነት ችግር ውስጥ ሳይገቡ ሁሉ ነገር እየተሟላላቸው የሂፍዝ ጊዜያቸውን በዛ መልክ ያጠናቅቃሉ ማለት ነው። በመላ ኢትዮጵያ ያሉ ተማሪዎችን ያሉ ሙስሊሞችን ነው ሰውየው አመለካከቱ የእርዳታ እንትኑ ማለት ነው። በመላ ኢትዮጵያ ያሉ ተማሪዎችን ያው ሙስሊሙ ከትምህርት ታቅቦ በተለያዩ ተጽዕኖ ምክንያት የመማር እድሉ ባለማግኘቱ ይህን የአካዳሚ ትምህርት ከዲኑ ትምህርት ጋር እኩል እንዲሄድ ስለሚፈለግ የሙስሊም ልጆች በተለያየ በሀገሪቱ ውስጥ በተለያዩ ዩኒቨርሲቲዎች ያሉ ተማሪዎችን በወር የማነቃቂያ አንዳንድ 100 ብር ተመድቦ በእያንዳንዱ ዩኒቨርሲቲ አሚር ተመርጦ ያሉትን የሙስሊም ተማሪዎች ወንድም ሴትም እነዛን ከመዘገቡ በኋላ ለእያንዳንዳቸው የማነቃቂያ የማበረታቻ 100 100 ብር ይሰጥ ነበር፣ ደሞዝ ይሰጥ ነበር ትምህርታቸውን እስከሚያጠናቅቁ ድረስ ማለት ነው። እንደገና አዲስ አበባ ዩኒቨርሲቲ፣ በተለይ አዲስ አበባ የመርከዙ ቅርንጫፍ አለ። የዚህ የመርከዙ ቅርንጫፍ በመኖሪያ ቤት መልክ አለ። አዲስ አበባ ዩኒቨርሲቲ የሚማሩ የሙስሊም ተማሪዎችን እዛ መኖሪያ ቤት ውስጥ የተለያዩ reference የዩኒቨርሲቲ መጽሐፎችን ዶክተር ታጅዲን አላህ ይርሐመው የሀጂ የህያ ልጅ ነው፣ የበላይ ጠባቂ ነበር፣ እሳቸው ከሞቱ በኋላ ማለት ነው። እና እሱ የዩኒቨርሲቲ lecturer ነው። ከውጭ የ reference መጽሐፎችን የዩኒቨርሲቲ መጽሐፎችን ያመጣል። እዛ መኖሪያ ቤቱ ውስጥ በመደርደሪያ እዛ ተቀምጧል። ከሁሉም የሀገሪቱ ክፍል አዲስ አበባ ዩኒቨርሲቲ በተለይ የገቡትን ተማሪዎች ቅዳሜና እሁድ ቀለብ በመቻል፣ መኝታ ላይ እያንዳንዳቸው ፍራሽም ብርድ ልብስም አንሶላም በመቻል ቅዳሜና እሁድ እዛ እየመጡ በደንብ እየተመገቡ ያንን መጽሐፍ ያንን reference ሁለቱን ቀን እዛ ሲያጠኑ የዲኑንም ትምህርት እዛው ሲያካሂዱ ይቆያሉ። ከአመት አመት ቅዳሜና እሁድ መጥተው እዛ ቤት ነው የሚቆዩት። የተለያየ መጽሐፍ ከውጭ ያመጣላቸዋል። ያን እየተጠቀሙ ቀለባቸውንም ለምንም እንትን አይሉም። ወደ ቤተሰብም ወደ ምን ለመሄድ ችግር አያፈጥባቸውም። በዚህ መልክ ተማሪዎቹን ከጫፍ እስከ ጫፍ የሙስሊሙን የመማር ፍላጎት ጫፍ ለማድረስ በጣም ከፍተኛ ፍላጎት ነበራቸው ማለት ነው።
አላህ ሱብሓነሁ ወተዓላ ዲኑንና አማኞችን እንዲኻደሙ የሚፈጥራቸው እልፍ ባሮች ያሉት ጌታ ነው። ከተወለዱበት ሀገር ወጥተው በሃይማኖቱ ላይ ጫና የሚያሳድሩ መንግስታዊ መዋቅሮችን ተቋቁመው የነብዩ የጥሪ ገመድ ሳይቋረጥ ይቀጥል ዘንድ የዑለሞችን እውቀት ለሚወርሱ ወጣቶች ምቹ ሁኔታን መፍጠር እንዲሁም ቢደጉሙት የማይሞላ የህይወት ቀዳዳ በበዛበት የቲሞች ቤት ደስታን መፍጠር በራሱ ትልቅ ፈተና መሆኑ ያላሸነፋቸው አህለል ኸይሩ ሐጂ እነዚህን ሁሉ ተግባራት ሲከውኑ የነበረው ከውስጥም ከውጭም ሲፈጥሩባቸው የነበሩ መሰናክሎችን በማለፍ ነበር።
አባቴ ረሕመቱላሂ ተዓላ በተመለከተ በጣም ጠንካራ ሰው ነበር። ሐታ አረቦች ምን ብለውታል? ውጭ እንደዛ ሲያስቸግሩት እዛ እየሄዱ ስሙን ያጠፉ ነበር። አባቴ ረሕመቱላህ የመናዊ ነው። ገንዘብ የሚመጣው ከሳውዲ አረቢያ ነው። ትንሽ አለፍ ብሎ ከኩዌት ነበር። የመን ውስጥ 10 ፎቅ አለው አልአንሲ በሚል ብለው እዛ ስሙን። አባቴ ግን በጣም genius ነው፣ clever ነው። ምን አላቸው? ያሳዩኛ ቦታውን፣ ይህን ሰውየውን አምጡና በስሙ ጽፍለታለሁ አላቸው። 10ሩን ፎቅ። Politician እዛም እየታገለ እዚህም እየታገለ ነበር። ዝርዝሩ ብዙ ነው። እኔ ራሴ አስተርጓሚ ሁኜ የሄድኩበት ሁኔታ ነበር። ከመጅሊስ አልዓላውም ጋር ከአረብ ገንዳ ኮሚቴ ጋር የሚያሳዝን ሁኔታ ነበር። የተዘጋጀ ባጀት ነው የተመለሰው። 6 ሚሊዮን ዶላር 2 ብር በነበረበት ጊዜ፣ ሲሚንቶ 18፣ 19፣ 20 ብር በነበረበት ጊዜ ብረታ ብረቱ ወደ ትልቅ ነበር። በአራቱም አቅጣጫ ወደ አስፋልት የሚሄድ ተደርጎ ነበር። ለዛ ሁሉ ወጪ ተዘጋጅቶ ያደናቀፉት አሁን በህይወት የሉም፣ በሙሉ ሞተዋል። አሁንም የምንለው እኔ እናንተ ነገ ሟቾች ነን። ለምንድን ነው በእስላምና በሙስሊሞች እንቅፋት የምንሆነው? ሙስሊም እንቅፋት አይሆንም። ይሄ መርከዝ ሲነሳ ከተነሳበት ጀምሮ አሁን እስካለበት ኢላ የውም ናሲ ሀዛ ጉዞው እንደዚህ የተጠረገ አልነበረም። ብዙ እንቅፋቶች፣ ፈአልሀመሃ ፉጁረሃ፣ ፉጁር አይተንበታል። ከማ ረአይና ፊ الجانب الآخر من طبيعة الإنسان وهو التقوى، أي خوف الله። አላህን የማይፈሩ ሰዎች ብዙ እንቅፋት ፈጥረውበታል። አላህን የሚፈሩ ሰዎች ደግሞ ሲደግፉት ኖሯል። አሁንም ድረስ አሉ። ይሄ መርከዝ ብዙ ስራ መስራት የሚችል ነበር፣ እነዛ እንቅፋቶች ባይገጥሙት። እንቅፋቶቹ ደግሞ ከራሳቸው ከሙስሊሞች ነው። ይህ አንዱ የሚገርመው ነገር ነው።
እሳት የገባ ወርቅና ፈተና ያጋጠመው ሙስሊም ተመሳሳይ ባህሪ ያላቸው። ወርቁም እሳቱ ተፈታኙ ሙስሊምም መከራና መሰናክሉ ሲበዛባቸው የጥራት ደረጃቸው ከፍ ይላል። በሰዎች ተንኮል ተጠልፎ ያልወደቁት፣ በለጋሾች ተፈትነው ያለፉት መስራቹ ሐጂ የሕያና ተቋማቸው ቡርሃን የቅዱስ ቁርአን ትምህርት ማዕከል አቅማቸው በፈቀደ መጠን በርካታ የሀገራችንን ከተሞች ከስኬታማ ተግባሮቻቸው ፍሬ ማቅመስ ችሏል።
ሰሜን ወሎ ዘመናዊ መስጂድ አንድ አለ አላማጣ፣ ዘመናዊ መድረሳ አንድ አለ። መካከለኛ ዛውያና የቁርአን ደግሞ 11 ተሰርቷል። በአምባሰል አውራጃ ዘመናዊ መስጊድ አንድ፣ ዘመናዊ መድረሳ አንድ፣ መለስተኛ መስጊድ 25 ተሰርቷል። ቦረና አውራጃ ዘመናዊ መድረሳ መካነ ሰላምና ከላላ ሁለት፣ መለስተኛ መስጊድ 26 ተሰርቷል። ቃሉ አውራጃ ዘመናዊ መስጊድ ሁለት፣ ዛውያ እና ይሄ መለስተኛ መስጊድ 30፣ መድረሳ 9 ተሰርቷል። ወረኢሉ መለስተኛ መስጊድ 11 ተሰርቷል። ዛውያ ማለት ነው። ወረ ሂመኖ ዘመናዊ መስጊድ አድባር አንድ፣ ዘመናዊ መድረሳ አንድ፣ መለስተኛ መስጊድ 8 ተሰርቷል። ደሴ ከተማ ዘመናዊ መድረሳ አራት፣ መለስተኛ መስጊድና መድረሳ 10 ተሰርቷል። ደሴ ዙሪያ ዘመናዊ መድረሳ ሁለት፣ መለስተኛ መስጊድና የቁርአን ማቅሪያ 28። በሰሜን ሸዋ ከሰሜን ሸዋ ጀምሮ ዘመናዊ መድረሳ መስጊድ አንድ ሰንበቴ፣ ዘመናዊ መድረሳ 10 ተሰርቷል። ምዕራብ ሸዋ ዝዋይ፣ ስልጤ፣ ሮጴ፣ ደቡብ ሸዋ ወሊሶ ዘመናዊ መድረሳ፣ ጊንጫ፣ አምቦ። ስለዚህ ዘመናዊ መድረሳ አንድ፣ ዘመናዊ መስጊድ አንድ፣ መለስተኛ መስጊድ ሁለት ተሰርቷል። አሩሲ ደራ ዘመናዊ መስጊድ አንድ ተሰርቷል። ዘመናዊ መድረሳ አንድ ተሰርቷል። ጅማ መሀል ከተማ ዘመናዊ መድረሳ አንድ ተሰርቷል፣ ባለ ስድስት ክፍል። አጋሮ መስመር ዘመናዊ መድረሳ ሁለት ተሰርቷል። ጎጃም ዘመናዊ መድረሳ አንድ ተሰርቷል። መካከለኛ መስጊድ አንድ ተሰርቷል። ጎንደር መካከለኛ መስጊድና የቁርአን ቤት ሰባት ተሰርቷል። በአጠቃላይ በመላ ሀገሪቱ መለስተኛ መስጊድና የቁርአን ቤት ከ270 በላይ፣ ዘመናዊ መስጊዶች ደግሞ 12፣ ዘመናዊ መድረሳዎች 38። የዋና ማዕከሉ እዚህ ደግሞ ዘመናዊ ቢሮና አዳራሽ፣ 24 የመማሪያ ክፍሎች በድንጋይ ብቻ የተሰራ ማለት ነው። ሁለት የአዳሪ ትምህርት ቤቶች በዚህ ግቢና በሌላ ቦታ ነው ያሉት ማለት ነው። ስለዚህ ይህን በዚህ መልክ እንትን ካል ነው እነዚህ ሰውዬ እስካሁን ድረስ በመላ ኢትዮጵያ የተሰራ ስራ፣ የተዘረዘረው ስራ እያንዳንዱ መድረሳ ከ20,000 በላይ ባለ ካሬ ሜትር ውስጥ የተካተተ እንትን ነው። ዘመናዊ መድረሳ ስድስት ክፍል፣ ሰባት ክፍል፣ ስምንት ክፍል ተሰርተው እስከ 10 የቁርአን አሪዎችና የአረበኛ መምህራኖች የሚሰሩበት እንትን ነው። ከአላማጣ ጀምሮ ያለማቋረጥ ደብረ ብርሃን፣ አዲስ አበባን ካለፉ በኋላ ከወሊሶ እስከ አጋሮ፣ ጎጃም ከሄዱ በኋላ ቻግኒ፣ እነ ዲባጤ የሚባሉ ከቻግኒ 50 ኪሎ ሜትር ርቀት፣ በጎንደር ወደ ስድስት መድረሳ፣ ይሄ ሁሉ በዘመናዊ መልክ ተሰርቷል።
የዚህ ሁሉ እንቅስቃሴ መሪው ቡርሃን መቀመጫ ከተማ ደሴ ናት። ለመሆኑ ደሴና የሐጂ የሕያ አልአንሲ ቤተሰቦች ትስስራቸው ምንድን ነው?
የ father ታሪክ ረጅም ነው። ከዑለማዎች ጋር ያሉ ራሱ ዑለማዎች፣ ትላልቅ ዑለማዎች በወልዮች ዘመን ነበር እሱ። አሁን የወልይ ዘመን ጠፍቷል አይደለም? በዛ ጊዜ እንደ ሼክ ዝራኡላህ ረሕመቱላህ አለይህ የሚያስደንቅ ነገር ነበር። ለእኔ እንኳን አልደረስኩባቸውም። ትላልቅ ወንድሞቼ ደርሰውባቸዋል። እንደነ ሼክ መሐመድ ታጅ፣ ያው ሼክ መሐመድ ታጅ ኢንሳይክሎፒዲያ ነበር፣ መውሱዓ። የአባቴ ረሕመቱላህ አለይህ ሼክ መሐመድ ታጅ አስተማሪ ነበር። አባቴን ያስተማሩ ሼክ መሐመድ ታጅ፣ ሼክ ሐጅ ሳኒ ረሕመቱላህ አለይህ፣ ሼክ አብዱልሐሚድ የታወቁ ነው በናሕው፣ ከአረቦች በላይ የሆነ ማለት ነው። የነሱ ተማሪ ነበሩ። እሱ ነጋዴ ነው፣ እነሱ ነጋዴዎች አይደለም። ይካድማቸው ነበር ባለው በንትን እሱ ጋር ነበር የሚኖሩት ማለት ትችላለህ። እሱ ይቀበላል። ከልጅነቱ ጀምሮ ዑለማዎች ሁኔታ እስከ ህይወቱ መጨረሻም አንዱ ኢትዮጵያ ውስጥ እንደዚህ ሰባት የሰጠው የዑለማዎች ነው። ከዑለማዎች ጋር ያለው ግንኙነት ነው።
እንደምታውቀው የኢትዮጵያ እስላም አሁን ይሄን ራሱ ያልተጠና ነገር ይመስለኛል። Historical history ያው writer ሳይሆን የሚያስፈልገው historical analyst ይፈልጋል። ኢትዮጵያ ውስጥ እስላም ኢትዮጵያ ውስጥ ይሄ ሁሉ ምት በመንግስታት ደረጃ፣ በነበሩት empire ኦች ደረጃ ምት፣ በአውሮፓ ይታገዙ ይህ ሁሉ ምት ደርሶበት እንዴት በህይወት ሊቆይ ቻለ? ጥያቄ። እኔ የዞር ካየሁን በየቦታው እስላም አለ ኢትዮጵያ ውስጥ ገጠር ውስጥ ነው፣ ከተማ ውስጥ አይደለም። ከገጠር ወደ ከተማ ነው የሚመጣው። ለዚህ እንትን ቀላል ማስረጃ አዲስ አበባ ውስጥ 200 መስጊድ ወይም ከ200 መስጊድ በላይ በሙሉ አሰጋጆቹ የገጠር ናቸው። አሁን ጠልሓ ከመጣ በኋላ ነው ወጣቶች ተሕፊዝ አልቁርአን እዚህ ደሴ የተከፈተ፣ ሁፋዞች ወጡ፣ ድምጻቸው የሚያምር። አባቴ ረሕመቱላህ ዐለይህ ራሱ ሐታ ሼህ አደም ረሕመቱላህ ዐለይህ ሼህ አደምን ልቀቅላቸው ይለው ነበር ፈጅር እንዲያሰግዱ የጠልሓ ተማሪዎች። አሁን ጠልሓ ከመጣ እንጂ አዲስ አበባ ውስጥ በሙሉ በአጠቃላይ ሙሽ አዲስ አበባ ውስጥ እንደ ምሳሌ ነው የምሰጠህ። የለም እነዚህ ኢትዮጵያ ውስጥ እስላምን እንደዚህ እንዳይሞት ስር استمرار الإسلام بكامل حيويته እነዛ ናቸው። አዝሃር አልሐበሻ ይባላል። የኢትዮጵያ አዝሃር ማለት አዝሃር طبعا international ነው። የዓለም ዑለማዎች በሙሉ ከዛ ነው። ሀታ አሁን ያሉት በገልፍ ውስጥ ያሉት ዩኒቨርሲቲዎች በሙሉ አስተማሪዎቹ ከአዝሃር ነው አሁን ነው የወጡት።
የአያት ቅድመ አያቶቻችንን ኢስላማዊ እውቀት ወደኛ ትውልድ ይተላለፍ ዘንድ በየከተሞቹ የተዘረጉትን ማዕከላት ያስገነቡት ሐጂ እኛን ከአባቶቻችን እውቀት የሚያቆራኝ የዒልም ገመድ የመሆን ተግባራቸውን ሲከውኑ አንድም ቀን ለኔ፣ ለቤተሰቤ፣ ለቤቴ ሲሉ ታይተው አያውቁም።
እንዲያውም እኔ የማስታውሰው እንትን በኢዲና በአረፋ በጎች በግ ሙክት ይገዛና ለየቲሞች፣ ለሌሎች ችግረኛ ሙስሊሞች እዚህ ይጠበቃል። እዚህ ቦታ ይመጣል በጉ፣ የመረጡትን እያነሱ ይወስዳሉ። ለራሳቸው ቤተሰቦች ይሄ ሐቂቀት ነው የምነግርህ፣ ያየሁትን የራሴ እንትን ነው። ለነሱ ለእሳቸው ቤተሰቦች እዛና ለልጆቻቸው በግ አይገዛም። ሌሎች አህለል ኸይሮች ይልኩላቸዋል። ለእሳቸው ቤተሰቦች ቤት ውስጥ በዛ በበዓል ቀን ማለት ነው። አሁን እኔ ምን ስለሳቸው ሙሉ ለሙሉ ገልጻለሁ ብዬ ሳይሆን ያው የማውቀው እንትን ነው። የምፈራው ነገር ምንድን ነው? እሳቸው በዚህ መልክ አቢድ ሆነው ከሶሃባ የሚቆጠሩ ሰው ሆነው በዚህ መልክ አልፈዋል። እግራቸው ውስጥ እዚህ ያማቸው ነበር። ይህን ሁሉ ስራ ሲሰሩ በየወቅቱ በእንትን እየተቀዳ ነው፣ በመርፌ እየተቀዳ ነው ያን እንትን። ይሄንን አረቦች የሚሰጧቸውን ገንዘብ እዚህ መጥተው በስራ ላይ ስለሚያውሉት፣ አረቦቹ መጥተው ደግሞ የተሰራውን ስራ ከጠበቁት በላይ ሆኖ ስለሚያገኙት እሳቸውን በጣም ያምኗቸዋል፣ በጣም ይወዳቸዋል። ስለዚህ ይህን በሽታህን መታከም አለብህ፣ አውሮፓ ሄደህ ታከም፣ 30 ሚሊዮን ብር እንስጥህ አሏቸው። 30 ሚሊዮን ብሩን ስጡኝና የቲሞችን ልርዳበት፣ እኔ ህይወቴን የኔን የምፈልገው ቤት በገነት ነው። ይህንን ቢሏቸው ቢያደርጓቸው ደጋግሞ ቢጠይቋቸው አልቻሉም። ስለዚህ የትም ቦታ ቀላል ሆስፒታል እንኳን ሳይገቡ በዛው በሽታ ምክንያት በሆነች በማትረባ ነጠላ ጫማ ተራ ሰው ሆነው ኖረው በዛ አይነት እንትን ባዶ ሆነው ልጆቻቸውንም ባዶ ቦታ ላይ እንዳለፉም ወደ አኬራ አልፈዋል።
عيد سعيد, let's enjoy this happy day. عيد مبارك.
እውነትም የዒልም ገመድ ናቸው። ሐቂቃ እኒህ ታላቅ ሰው አንድ የራሳቸውን እድሜ ብቻ ሳይሆን የኖሩት የኡማን እድሜ፣ ረጁል ቢኡማ ማለት እንችላለን እና ትልቅ የሆነ አበርክቶ ነው ያደረጉት ሐቂቃና እንዴት አየው ፕሮግራሙ?
እውነት ነው። በጣም ካስገረሙኝ፣ ምናልባት እስካሁን በቅርበት ከሰራኋቸው የግለሰብ ታሪኮች መካከል በጣም ያስገረሙኝ፣ ከጠበቅኩት በእጅግ እጥፍ ደረጃ ገዝፈው ያገኘኋቸው አይነት ታሪክ ያላቸው ግለሰብ ናቸው። የሚገርም ነው። ይሄን ያክል ሀገር ርቀቱን አስበው፣ ከሰሜን ወሎ ጫፍ ተነስተህ እስከ ምዕራብ ኢትዮጵያ ትልልቅ ከተሞች እስከ ጅማ ድረስ የደረሰ አበርክቶ፣ ያውም ደግሞ የመንግስት ይሁንታና ቀና ምላሽ በማይኖርበት የነበረ በዛ ዘመን።
በጣም የሚገርም ነው። እንደው እንትኑም ላይ እንደተጠቀሰው በእርግጥ ይህንን ፕሮግራም ወደፊት ራሱን በቻለ documentary ልንመለስበት እንደምንችል ተስፋ እናደርጋለን። ነገር ግን Almost ከ270 በላይ መድረሳዎችና መሳጅዶችን ነው የገነቡት። እንግዲህ አንድ ሰው በዛን ዘመን በጣም ከብዙ እንትኖች ጋር የተፋተጉ በነበሩበት ሰዓት ላይ ይህን ያህል እድል አግኝቶ ይህን ያህል መስራት እጅግ በጣም የሚገርም ነገር ነው። ከዛ በላይ በጣም የሚያሳዝነው ነገር ደግሞ ለቤተሰቦቼ ያሉት አንድም ነገር እንዳልነበረ ተመልክተናል። እና ቤተሰቦቻቸው እስካሁን ሼክ መሐመድ አንሲንም ያው እናውቃለን፣ ሌሎችንም በጣም ብዙ ልጆች አሏቸው። ሁሉም ምንድነው በቀበሌ ቤት ነው የሚኖሩት። እና ለኔ ሳይሉ ደግሞ በጣም impress ያደረገኝ part 30 ሚሊዮን እንስጥህና ውጭ ሀገር ሄደህ ታከም ተብለው ሁላ ይህን 30 ሚሊዮን ስጡኝና መድረሳ ልገንባበት ነበር ያሉት። እና ሐቂቃ በጣም የሚገርም ነው።
ይሄ አንዳንዴ እንደ መታደል የምታገኘው ነገር አለ። አላህን ከመፍራት ለሃይማኖትህ ቀናኢ ከመሆን ጀምሮ እየዳበረ የሚሄድ ከፍ ያለ ደረጃ ነው ይሄኛው ደረጃ፣ በቤተሰብ ጭምር የሚወረስ አንዳንዴ ማለት ነው። ከአባትየው አልፎ ልጆቻቸው ጭምር አሁን ድረስ እየተገበሩት ያለው የአኗኗር ህይወታቸው ከነሱ ቅድሚያ ዲኑን ለመካደም የሚሄዱበት መንገድ በጣም የተለየ ነው። የዓለም የጸረ ኒውክለር ተቋም የሚባል አንድ ተቋም አለ። የተባበሩት መንግስታት ድርጅት አባል ሆኖ የተደራጀ አንድ ግዙፍ ተቋም። የዛ ተቋም መሪ የነበሩትን አንድ ሙስሊም ዲፕሎማት ኢብራሂም አልባራዳይን የሚባሉ ሰው እሳቸው ጋር እኩል አንድ ወንበር ላይ ተቀምጠው እና ተመሳሳይ የዶክትሬት ዲግሪ ያላቸው የነበሩት ዶክተር ታጁዲን አልአንሲ መጥተው ኢትዮጵያ ውስጥ ይህንን ተቋም ይበልጥ ስለማዳበር እየሰሩ በነበረበት ጊዜ ነው ያለፉት። የዩኒቨርሲቲ ተማሪዎች እሳቸው ቤት መጥተው ቅዳሜና እሁድ፣ የአዲስ አበባ ዩኒቨርሲቲ ተማሪዎች ቅዳሜና እሁድን እንደ ቤታቸው ዘና ብለው።
የሚገርም ነው አመለካከታቸው፣ ሁለገብ ነው። እዚህ ጋር ዑለማዎችን ይኻድማሉ፣ እዚህ ጋር የታሞች አሉ፣ እዚህ ጋር ምስኪኖች አሉ፣ ተማሪዎችንም አልዘነጉም እና አስተሳሰባቸው ገመድም ያልነው ለዛ ነው አይደለም?
ቀጣዩን ትውልድ እውነት ነው።
ምንድነው ይሄ ታች ያለው ገጠር ላይ ያለውንና ይሄ የከተማውን እንትን አስተሳስረውታል። እዚህ ጋር ተማሪዎችን በመኻደም እንግዲህ በየወሩ ያኔ መቶ መቶ ብር መስጠት ማለት ቀላል አይደለም።
እውነት ነው። ያውም ለዩኒቨርሲቲ ተማሪ፣ ብዙ ወጪ
ለዩኒቨርሲቲ ተማሪ almost non-cafe ሆነህ እኮ መኖር ትችላለህ ማለት ነው በዛ ብርና ሐቂቃ በጣም የሚገርሙ ሰው ናቸውና እኒህን አባታችንን ሼኻችንን አላህ ይዘንላቸው።
በተለይ በጣም ከሚያስደንቁኝ ነገሮቻቸው ውስጥ አሁን ልብ ብለህ ከሆነ አደም፣ የገጠር ዑለሞችን ፍለጋ ሻሃችን ሸህ መሐመድ አልዓንሲም ጭምር እስከ ካቤ ድረስ የሄዱበት ታሪክ እንዳለ።
ሀዶ ሐሪማ የዛሬ ዓመት ካስማ ላይ
የተሰራው ማለት ነው አይደለ? እና ቤተሰቡ በጣም ቅርብ ነው ለእንዲህ አይነት ለዑለሞች፣ ለታላላቅ ሰዎች ኽድሚያ በጣም የተሰጠ ቤተሰብ ነው። አላህ ያሳያ። አሁን ሐጂ መሐመድ ማነው ሐጂ ያህያ አልዓንሲ የአባባ ሻህ አደም አረብ ገንዳን ከነ ኡስታዛቸው፣ እሳቸውን ብቻ ሳይሆን ከኡስታዛቸው ጊዜ ጀምሮ ለአረብ ገንዳ መስጂድ ዑለሞች በጣም ቅርብ የነበሩ ሰው ናቸው። ከዛ ኮምቦልቻ ድረስ ወርደው እና ሐጂ መሐመድ ታጁዲንን ጭምር በጣም በቅርበት የሚያውቁ፣ በጣም የቤተኛ የሆኑ ብዙ ነገሮች
የሚኻድሙት እሳቸው ነበሩ። እነሱ በዕልማቸው ኡማውን ይኻድማሉ፣ እሳቸው በገንዘባቸው ደግሞ ድጋፍ እያደረጉ ተባብረው ነው እዚህ ደረጃ ላይ።
በገንዘባቸው ለዚህ ነው አዝሃሩል ሀበሻ ወሎ ላይ በጣም በትኩረት ስለ ወሎ ዑለሞች ታሪክ መስራት አለበት። የኢትዮጵያ እስልምና መዳኛው አንዱ ጠንክሮ መውጫው የህብረቱ መሰረት ሊሆን የሚችለው ወሎ ላይ ያለው የዑለሞቹ ታሪክ በደንብ ተቆፍሮ በደንብ ተፈትሾ ዳብሮ ለህዝብ ሲቀርብ ነው ብሎ ያምናል አዝሃሩል ሀበሻ። ለዚህም ነው ካስማ አንድም ዘንድሮ ትናንት የተጠናቀቀው የብርሃናማ ምሽቶች አካል የነበረው ካስማ ሁለትም ላይ ትልቅ አስተዋጽኦ ሲያደርግ የነበረው። እስኪ እዛ ላይ የነበራችሁን ተሞክሮ አውራን ትንሽ።
ወላሂ በዚህ አጋጣሚ ካነሳኸው አይቀር ካስማ ቁጥር አንድም ሆነ ቁጥር ሁለት ስንሰራ እንዲሁ ሁሉ ነገር የተደላደለ አልነበረም። በጣም ደሳስ የሚሉ ነገሮች አሉት። አንዳንዴ ደግሞ አንደኛ ስራው የመጀመሪያም እንደመሆኑ መጠን ሐሪማዎችን የማስተዋወቅ ስራ ካሁን በፊት ብዙ አልተሰራም።
ከዜሮ ጀምረን ነው ሄደህ ራስህን ማስተዋወቅ አለ፣ እነዚህ መሻይኾች ማናገር አለ። ስታናግራቸው እኔ ገሌ እባላለሁ ስትላቸው መሻይኾች ደግሞ ስራቸው እንዲወጣባቸው አይፈልጉም። ይሄ የገጠር ዑለማዎች ከከተማው በጣም ይለያሉ። ልታይ ልታይ አይሉም። እንደውም አንድ ሐሪማ ላይ ሄደን ዘንድሮ በጣም ካጋጠመኝ ነገር ሸኽየው መጀመሪያ ሊቀረጹልን already ዝግጅት ጨርሰን ቁጭ ብለን በደንብ እንትን እያሉ ዙሁርን እንስገድ ተባለና ዙሁርን ለመስገድ ገባን። ዙሁርን ሰግደን ከወጣም በኋላ ምን ሹክ እንዳላቸው አናቅም። መጨረሻ ላይ እኛን ንግግራቸውን ነው እንትን የማስታውሳት ሁሌ አእምሮዬ ላይ ስላለ፣ ለአመላችን እኛ አመል የለንም ለአመላችን ተውን አሉን። እኔ ከዚህ የምረዳው ምንድን ነው፣ አንደኛው part positively ስታየው ማለት ነው። አንደኛው ስራቸው እንዲታወቅባቸው አይፈልጉም። ስራቸው ሌላው ማህበረሰብ እንዲያውቅባቸው እንዲሁ ሲመጡ ብቻ ደረሶችን ያቀራሉ፣ ሲሄዱም ይሄዳሉ። የት ሄዳችሁ፣ ለምን መጣችሁ፣ ለምን ሄዳችሁ አይሉም። እንዲህ አይነት ነገር አለ። ሁለተኛው ነገር ደግሞ ከከተማ ወደ ገጠር ሄደህ ፕሮግራም ስትሰራ አንተ ማነህ የሚል ጥያቄም ይነሳብናል ብዙ ጊዜ። በተለይ በዘንድሮ ፕሮግራም በጣም ብዙ ጥያቄዎች ተነስተውብናል። ፈሊላሂል ሐምድ ብዙዎቹ ዑለማዎች ጋር ያው በሰፈርም እንደዚሁ የሚያውቁንም ነበሩ ከመካከልና እንዲሁ በሚያውቋቸውም ሰዎች በኩል እንትን እያደረግን እንትን አድርገናል። ተሳክቷል በተወሰነ መልኩ። ግን በዚህ አግባብ መመስገን የሚገባቸውም ሰዎች አሉ። ካስማ ቁጥር አንድን ካዩ በኋላ የገጠር መሻይኾችን ለመካደም የተለያዩ እንትኖችን በእኛ በኩልም እንዲሁ በራሳቸውም ተነሳሽነት እየሄዱ እየዘየሩ ያሉ ብዙ ወንድምና እህቶች አጋጥመውናል።
ወንድሞች
በዘንድሮ ካስማ ፕሮግራም ላይ ደግሞ በጣም ብዙ የተባበሩን በተለይ የደሴ ነጋዴ ማህበረሰብ material እንግዲህ ምስሉ በቁስ ደረጃ ድጋፍ አድርገውልናል። ቡና የሰጡን ወንድሞች አሉ። Almost ወደ 2 ኩንታል የሚጠጋ ቡና ነው እንዲሁ በሄድንባቸው ሐሪማዎች ገጠር ላይ ስትሄድ እንግዲህ ቡና ትልቅ value አለው። ቡና ቀመስ አድርገው ነው ሙጣላዓም ቂራአቱም እንትን የሚለውና እሱ አለ። ኪታብ እንደዚሁ የገዙልን አሉ። ሩዝ፣ ሳሙና፣ የተለያዩ ቁሳቁሶችን ድጋፍ ያደረጉልን።
ይሄ በጣም የሚበረታታ ነው። በዚህ አጋጣሚ ጥቃቅን ችግሮችን ቢያንስ መቅረፍ ብንችል የኢልሙ ሰንሰለት ሳይበጠስ የቂራአቱ ሂደት እንዲቀጥል ምቹ ሁኔታ መፍጠር ነው።
ውድና የተከበራችሁ ተመልካቾቻችን ሁላችሁም በየቤታችሁ ሆናችሁ ዒዱን በፍቅር በሰላም በደስታ እያሳለፋችሁ እንደሆነ ተስፋ እናደርጋለን። የዘንድሮ ዒድ እንግዲህ ብዙ የሚለዩት ነገሮች አሉት እያልን ነው። በኮሮና ምክንያት ቤታችን ተቀምጠናል። የተለያዩ ዒድን ዒድ የሚያስመስሉ ነገሮች ይህን እንግዲህ ቡና አላፈላንም እንጂ እኛ ቡናው ተፈልቶ እየጨሰ ምን እያለ በጣም በደስታ እያሳለፉ እንደሆነ ነው ተስፋ የምናደርገው።
እውነት ነው። ዘንድሮ የቤተሰብ ቁጥርም በተለይ ተማሪዎች አምና ትምህርት ላይ የነበሩ በትምህርት ምክንያት ከቤተሰቦቻቸው ውጭ የነበሩ የከፍተኛ ትምህርት ተቋማት ተማሪዎች ሳይቀር ወደ ቤተሰቦቻቸው ተመልሰው ነው በዚሁ ዓለም አቀፍ ችግር ሳቢያ በዓሉ እየተከበረ የሚገኘው።
ትልቅ እድል ነው አይደል? እንደዚህ መሆኑ እኛ ሙስሊሞች ኸይሩን እናመሰግንበታለን። የሆነ ሙሲባ ነገር ደግሞ ካጋጠመን ወደ ኸይር ነገር ተርጉመን እንረዳዋለን። እና አሁን ተማሪዎች ለምሳሌ ቤተሰቦቻቸው ጋር ጥሩ ጊዜ እንዲኖራቸው ወይም ደግሞ ማንበብ ያልቻሉ የተጨናነቁ የንባብ ጊዜ እንዲኖራቸው ተደርጎ ሊሆን ይችላል። ባልና ሚስት የበለጠ እንዲናበቡ፣ ጠዋት ወጥቶ ማታ የሚገባ ካለ አሁን ምሽትን መጓዝ የለም አይደል? በጊዜ ቤት ትገባለህ፣ ልጆችህን በጊዜ ትስማለህ። ድሮ ተኝተው ነበር የምታገኛቸው፣ አሁን ደግሞ ቆመው ታገኛቸዋለህና በደንብ ከልጆችህም ጋር ጥሩ አላቃ ይኖርሃል ማለት ነው።
ይሄ ነው አይደል? በእርግማን ውስጥ ያለ ምርቃት የሚለው አይነት ገለጻ ማለት ነው። ለማንኛውም በዚህ ሁኔታ ውስጥ ሆናችሁ አብዛኞቻችሁ የዛውያ ቴሌቪዥንን እየተከታተላችሁ ኢድን ከኛ ጋር እያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። ወደ ሁለተኛው ጥንቅር እንለፍ።
ሁለተኛው ጥንቅራችን የሚያትተው ከዚሁ ከዕልሙ ገመድ ሳንወጣ የእሳቸው አንድ አካል የሆነ አንድ ደሴ ላይ እና በዙሪያዋ ላሉ ማህበረሰብ ከፍተኛ ጥቅም እየሰጠ ያለ መርከዘል ቡርሃን ወይም ደግሞ የቅዱስ ቁርአን የትምህርት ማዕከል እሱን ነው የምናስጎበኛቸው። የሼክ ሐጂ ያሕያ አልአንሲ አንዱ ፍሬ ነው። ይሄ ማዕከል እንግዲህ የተለያዩ ዑለማዎችን የተለያዩ ደሴ አካባቢ ያሉ መድረሳዎችንና መሳጅዶችን በሙሉ አቅፎ የያዘና በጣም ከፍተኛ ስራዎችን እስከ ገጠር ድረስ ያሉትን በሙሉ እንዲህ በደንብ አድርጎ በኺድማ መልኩ የያዘ እና በአሁኑ ሰዓት ትምህርት እየተሰጠ እስከ 10ኛ ክፍል ድረስ
እየተሰጠበት ያለ ተቋም ነው።
እየተሰጠበት ያለ ተቋም ነው።
የድርጅቱም የጠቅላላ የቡርሃን የቅዱስ ቁርአን ትምህርት ማዕከል ሀገር አቀፍ ማስተባበሪያ ቢሮም የሚገኘው እዛው ግቢ ውስጥ ነው። በቀድሞ ጊዜ በተለይ ድርጅቱ ጠንካራ በነበረበት ጊዜ ሁሉም ወረዳዎች ላይ፣ ሁሉም ከተሞች ላይ ይደረጉ የነበሩ እንቅስቃሴዎች ማስተባበሪያ የነበረው ቢሮ ጭምር እዛ አለ።
እንግዲህ አብራችሁን ትቆያላችሁ። ይህ ፕሮግራም የተሳካ ይሆን ዘንድ የተባበሩን ሁለት አጋር ድርጅቶች አሉ። ሰላም አጠቃላይ ሆስፒታልና ነጃሺ መካከለኛ ክሊኒክ ናቸው። ሁለቱንም እጅግ አድርገን ነው የምናመሰግነው። ቀጣዩን ፕሮግራም ተከታትላችሁ ተመልሰን እንገናኛለን። አብራችሁን ቆዩ።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer ን በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
የህብር መዲና በሆነችው ባቲ ከተማ የነገሰው ነጃሺ መካከለኛ ክሊኒክ እንኳን አደረሳችሁ ይላል። ደረጃውን በጠበቀ የላብራቶሪ አገልግሎት እየታገዘ ከድንገተኛ ጀምሮ ማንኛውም የቆዳና የአባላዘር፣ የአጥንትና መገጣጠሚያ፣ የጥርስና የአይን ሙሉ ምርመራና ሕክምናዎችን እየሰጠ መሆኑን ይገልጻል። የተሟላ የራጅ እንዲሁም አልትራሳውንድ አገልግሎቶችን ያቀረበላችሁ ነጃሺ የቤተሰብ ምጣኔ አገልግሎት፣ ለጽንስ ክትትልና የማህፀን ሕክምና፣ ለህፃናት ክትባት በቂ ዝግጅት ማድረጉን ያሳውቃል። Total ኮሌስትሮልና ፕሮቲኖን በሳይንሳዊ መንገድ በሚያሰሉት የላብራቶሪ ማሽኖቻችን በመጠቀም አስተማማኝ የቲቢ፣ የኤችአይቪ፣ የሄፓታይተስ ቢ፣ የስኳርና የደም ግፊት ምርመራና አገልግሎቶችን አቅርቦላችኋል። ማህበራዊ ግዴታዎቹን በሚገባ እየተወጣ የሚገኘው ክሊኒካችን በከፍተኛ ጥንቃቄ ማንኛውንም አይነት እባጭ ማውጣት እንዲሁም በዘመናዊ መልክ የሂጃማ ወይም ዋግምት ሕክምና መስጠት የጀመረ መሆኑን በታላቅ ደስታ ያበስራል። ስልክ 0911 699602 ወይም 0928 71 4878 ብለው ይደውሉ። በአካል ከመጡ ባቲ ከተማ አውሳበር ብቅ ይበሉ። ነጃሺ መካከለኛ ክሊኒክ የጤና
እነሆ የወሎውን የኢልም ገመድ ሐጂ የሕያ አልአንሲን ቋጠሮ ተከትለን በደሴ ከተማ አስተዳደር ቧንቧ ውሃ ክፍለ ከተማ ውስጥ በ12,000 ካሬ ሜትር መሬት ላይ በተንጣለለ ግቢ መሃል ተገኝተናል። የነቢዩላህ ኢሳ ዓለይሂ ሰላምን ልደት መሰረት ባደረገው የሀገራችን የጊዜ ስሌት በ1984 ዓመተ ልደት ላይ እንደ በጎ አድራጎት ተቋም የተደራጀው ቡርሃን የቅዱስ ቁርአን ትምህርት ማዕከል ለሀገር አቀፍ እንቅስቃሴ ዋና መምሪያ ይሆን ዘንድ በዚህ ግቢ ዘመናዊ ቢሮን ገንብቷል። ከ1987 እስከ 1991 በዘለቁት የግንባታው ዓመታት ቢሮ ብቻ አይደለም፣ ደረጃውን የጠበቀ የትምህርት ማዕከልም በቅጥር ግቢው ተደራጅቷል። ያኔ በምስረታው ሰሞን ብቻ ሳይሆን በአላህ ፈቃድ ወደፊት እስከ ዓለም ፍጻሜ መቃረቢያ መላውን የሰው ልጅ ወደ ትክክለኛውና ብርሃናማው የህይወት ጎዳና የሚጣሩ፣ በእውቀት የዳበሩ፣ በስነ ምግባር የከበሩ የሃይማኖት መምህራንን እንዲሁም ዓለምን ያወቁ፣ በሳይንስ የበቁ፣ በቴክኖሎጂ የተራቀቁ ምሁራንን ጭምር አፍርቶ ከሀገር የተሻገረ ለዓለም ፈተናዎች ሳይቀር
የበኩሉን መፍትሄ የሚያፈልቅ ትውልድ መገንባት የዚህ ግቢ መስራቾች ልባዊ መሻት እንደነበር የግንባታው ጥራትና ተነድፎለት የነበረው ተቋማዊ የአደረጃጀት ቅርጽ ዛሬም ድረስ በግልጽ ይናገራል። ከጅማሮ አንስቶ ፈተናዎቹ ያልተቋጩት መርከዘል ቡርሃን ከትናንት እስከ ዛሬ እንዴት እንደመጣ ጠይቀን የሂደቱ ተሳታፊ የነበሩ እንዲሁም አሁን ተቋሙን እየመሩ ያሉ ኃላፊዎች ባንደበታቸው የሚከተለውን ነግረውናል።
ቦታውን ካገኝም በኋላ 12 ሺህ ብር ተከፍሎ ተመቻቸ፣ ተጠረገ። 87 አካባቢ ግንባታው ተጀምሮ በ91 አጋማሽ አካባቢ ተጠናቀቀ ሁሉም ነገር። 92 ህዳር ወይም ታህሳስ አካባቢ ትምህርት ቤቱን ከፈተ። በ1992 ዓመተ ምህረት ህዳርና ታህሳስ አካባቢ ትምህርት ጀመርን። በቃ በ40 ተማሪዎች ከ1 እስከ 4 ጀመር ነው። ቀጥሎ በሁለተኛው አመት 5 እና 6 አደረግን። በሶስተኛው አመት 7 እና 8 እንደዚህ እያደረግን በ1998 ዓመተ ምህረት ዘጠነኛ ክፍል ከፈት። ከ99 ከዛ ጀምሮ 10ኛ እንትናን እስከዚህ ድረስ ነው። አሁን ይህንን በቃ
ቡርሃን የቁርአን መስጫ ማዕከል የወቅፍ ድርጅት ነው። ሸህ አልአንሲ መስርተውት የተወሰነ ከመሩት በኋላ በወቅፍ የተላለፈ ድርጅት ነው። በዛ መልኩ ስራውን እየሰራ ያለ ድርጅት ነው። ትምህርት ቤቱ ማዕከሉንም ጨምሮ ወደ 65 የሚጠጉ መምህራንና የአስተዳደር ሰራተኞች አሉት። ከሌሎች ትምህርት ቤቶች ለየት የሚያደርገው ምንድን ነው? እዚህ ትምህርት ቤት ውስጥ ከፍሎ የሚማር አለ፣ አቅመ ደካሞች አሉ። በተለይ የኛ አይታሞች አሉ። Dorm ተሰጥቷቸው እዚህ የሚኖሩ በነፃ የሚማሩ አይታሞች አሉ። ከዚህ በተጨማሪ አቅመ ደካሞች የሆኑ አይታሞች የሆኑ ነገር ግን ሴት ተማሪዎች ወንዶችን እዚህ dorm አለን፣ እዛ አስገብተን ነው እነሱ በነፃ የትምህርት አገልግሎት እንዲያገኙ የሚደረገው። ሴቶች ግን በቤታቸው ሆነው ነፃ የትምህርት እድል እንዲገኝ ይደረጋል። ከዛ ውጪ መርከዘል ቡርሃንን ለየት የሚያደርገው ምንድን ነው? እዚህ ትምህርት ቤት ውስጥ የመሻይክ ልጆች ይማራሉ፣ የዑለማዎች ልጆች ይማራሉ፣ የሙአዚኖች ልጆች ይማራሉ። እዚህ በተለይ 2003 4 አካባቢ በተፈጠረው ችግር በርካታ ሙስሊም ወንድሞቻችን ችግር ላይ በወደቁበት ሰዓት ተማሪዎችን ቤተሰቦቻቸውን ተቀብሎ በነፃ ሲያስተምር የነበረበት ሁኔታ ነው ያለው። አሁንም ቢሆን ቅድም እንደጠቀስኩት አይታሞች አሉ፣ በነፃ የሚማሩ ሴት ተማሪዎች አሉ፣ ወጪ ሆነው ትምህርታቸውን የሚከታተሉ በነፃ እና እንዲሁም የተለያዩ የማህበረሰብ ክፍሎችን እንደ ችግራቸው ሁኔታ እያየን የምንቀበልበት ሁኔታ አለ።
ቢስሚላህ ራህማን ራሂም። ስሜ እንድሪስ ሰይድ ኡመር ይባላል። የቀድሞ የዳሩ ረህማን አዳሪ ትምህርት ቤት በዚሁ በማዕከል ማለት ነው። እንዲሁም በአሁኑ ደግሞ በቡርሃን የቅዱስ ቁርአን ትምህርት መስጫ ማዕከል የዳሩ ረህማንና የሰቢለ ሁዳ አዳሪ ተማሪዎች አስተባባሪ በመሆን እያገለገልኩ እገኛለሁ። እንደሚታወቀው በግቢያችን ውስጥ በመርከዘ ቡርሃን ትምህርት ቤት ውስጥ የሚገኘው ማዕከል ዳሩ ረህማን ይባላል። እንዲሁም በታችኛው ግቢ ደግሞ ሰቢለል ሁዳ ወይም ቄራ ሰፈር አካባቢ በተለምዶ በሚባለው ሰቢለል ሁዳ አዳሪ ተማሪ ትምህርት ቤት በመባል ይታወቃል። ሰቢለል ሁዳ ላይ 26 ተማሪዎች አሉ። እዚህ ግቢ ደግሞ ወደ 44 ተማሪዎች አሉ። እነዚህ 44 ተማሪዎች ሆኑም 26ቶቹም የተሟላ የምግብ መስተንግዶ፣ የተሟላ የጤና መስተንግዶ፣ የተሟላ የልብስ መስተንግዶ እንዲሁም የተሟላ ሙሉ አገልግሎት ማንኛውም ሰው እቤቱ ሆኖ ሊያገኘው የሚችለው እዚህም ከዛ በተጨማሪ ቢሆን እንጂ ባላነሰ መልኩ እያገኙ ያሉበት ሁኔታ ነው የተፈጠረው። እነዚህ ልጆች አይታሞች ናቸው ሙሉ በሙሉ። ያው የአይታም ዋናው መስፈርት አባት ከሌለ ነው።
የተሻሉ መምህራኖችን አቅፎ ጥራት ያለው ትምህርት እየተሰጠ የሚገኝ ተቋም ነው። ጥራት ያለው ትምህርት ከመስጠት አንጻር ደግሞ የተለያዩ ግብአቶችን አሟልቶ ይገኛል። ለምሳሌ ያክል እንደ ላቦራቶሪ፣ chemicals፣ apparatus የመሳሰሉትን፣ ኮምፒውተሮች፣ የትምህርት ማበልጸጊያ ማዕከላትን እንደዚሁም ደግሞ የተለያዩ ለትምህርቱ አጋዥ የሆኑ ግብአቶችን አሟልቶ የሚገኝ ተቋም ነው። Class ኡም ስንመለከት ስታንዳርድ የጠበቀ ነው። በቂ የተማሪዎች መቀመጫ ወንበሮች አሉ። ሌሎችም ተጨማሪ facility ዎችን አሟልቶ ትምህርቱን በጥራት እየሰጠ የሚገኝ በደሴ ከተማ ውስጥ ያለ አንድ ተቋም። እንግዲህ አጠቃላይ አቀማመጡ ስንመለከት ለመማር ማስተማር ምቹ ነው። አንዱ መማር ማስተማርን ግብአት ከሚሆኑት ከአስፈላጊ ከሆኑት ጉዳዮች ውስጥ አንዱ ምቹ ሁኔታ ነውና እንደ አጠቃላይ ስናየው ተቋማችን ከተለያዩ መማር ማስተማር ሊያውኩ ከሚችሉ ነገሮች የጸዳ ተቋም ነው።
በአቀማመጡ ማለት ነው። ከዛ ባሻገር እንደገና እዛ ጫፍ ላይ የምናየው የላቦራቶሪ የመጀመሪያው የባዮሎጂ ላቦራቶሪ ነው። ቀጥሎ ያለው ቢጫ ቀለም የተቀባ ማለት ነው። ቀጥሎ ያለው የባዮሎጂ ላቦራቶሪ ነው። Then ቀጥሎ የፊዚክስ ላቦራቶሪ አለ። ከዛ ባሻገር እዚህ ጋር የምናየው block ከአንደኛ እስከ አራተኛ ክፍል የሚማሩበት class ነው። እዚህ እኛ የምንገኝበት block ደግሞ ከአምስተኛ እስከ ስምንተኛ ክፍል እንደዚሁ እያስተማረ ትምህርቱን የሚሰጥበት block ነው። ቀጥሎ ከፊት ለፊታችን ያለው block ሶስተኛው block ማለት ነው። የ high school ከዘጠነኛ እስከ 10ኛ ክፍል ትምህርት እየተሰጠበት ያለ ህንፃ ነው። ከፊት ለፊት የምናየው ደግሞ እንደዚሁ የአስተዳደር ህንፃ ነው። አጠቃላይ አስተዳደሮች፣ ድጋፍ ሰጪ አራቶች፣ ርዕሰ መምህራንን ጨምሮ አጠቃላይ ያለው ቢሮ ይመለከታል ማለት ነው። ከላይ በኩል እንደገና ከ high school ኡ ጀርባ የምናገኘው አዳራሽ አለ። ይህ አዳራሽ የትምህርት ማበልጸጊያ ማዕከላትንና የተማሪዎች ምሳ የሚመገቡበትና ሌሎች ሌሎች እንትኖች ተግባራት የሚካሄዱበት አዳራሽ ነውና እንደ አጠቃላይ እነዚህ ሁሉ ግብአቶች አካቶ የያዘ፣ በግብአት ደረጃ አካቶ የያዘ ተቋም ነው። መማር ማስተማሩ ሂደት ስንመለከት እንግዲህ ጥራት ያለው ትምህርት ከመስጠት አንጻር ተቋማችን ደፋ ቀና እያለ የሚሰራ ተቋም ነው። ካሉት ግል ተቋማቶች እንግዲህ ተወዳዳሪና ታዋቂ ትምህርት ቤት ነው። ይሄ ትምህርት ቤት መምህራኖች አሉ። ቅድም እንደገለጽኩት ወደ 33 የሚገኙ መምህራኖች አሉ። መምህራኖች ወደዚህ ተቋም ሲመጡ መስፈርት አላቸው። እንዲሁ ዝም ብለው አይደለም ወደዚህ ቅጥር የሚካሄደው። በዛ የተሻሉ መምህራችን መርጠን በመስፈርቱ መሰረት መልምለን ነው ወደ ቅጥር የምናስገባው። ከዚህ አንጻር አሁን በእጃችን ላይ ያሉ መምህራኖች እንግዲህ ጥራት ያለው ትምህርት ከመስጠት አንጻር የትምህርት አመራሩ ድጋፍ እየሰጠ ሁለት ሶስት ጊዜ supervise እያደረገ ትምህርቱን እየደገፈ ባለበት ሰዓት ጥሩ መምህራኖችና ጠንካራ መምህራኖች አሉን። የተለያዩ ተማሪዎችን ሊያበቁ የሚችሉ ነገሮችን እየሰጡ ይገኛሉ። ለምሳሌ ያክል assignment ኦች፣ ፕሮጀክቶች፣ የክፍል ስራዎች፣ worksheet ኦች እንደዚሁም ደግሞ የ tutorial ትምህርት፣ after class የመሳሰሉትን ነገሮች በመስጠትና በመደገፍ እየተገኘ ያለ ተቋም ነው። ደካማ ተማሪዎችንም እንዲሁ ከወላጅ ጋር በመገናኘት contact እያደረግን የመማር ማስተማር ሁኔታ የሚሻልበትን መንገድ እየፈጠርን እየተነጋገርን ተቋሙን የተሻለና ተፎካካሪ ለማድረግ እየጣርን ያለንበት ሁኔታ ነው ያለው። ከዚህ አንጻር እንግዲህ በውጤት ስንመለከት ተቋማችን እስካሁን ድረስ በተከታታይ ለብዙ አመታት ማለት ነው ስምንተኛ ክፍልን ያለምንም መውደቅ ወደ ዘጠነኛ ክፍል እያሳለፈና ጥሩ ውጤት እያገኘበት የመጣበት ተቋም ነው። 10ኛ ክፍል ማትሪክ ላይም እንደዚሁ ከ three በላይ እንደዚሁም four እየዘጉ እስከ ክልል በዞን ደረጃ ሲሸለሙ የነበሩ ተማሪዎችን እያፈራ ያለበት ተቋም ነው። በ class ደረጃ እንደዚሁም ደግሞ በዞን ደረጃ የትምህርት ውድድር ይካሄዳል። ብዙ ጊዜ ከሌሎች መንግስት ትምህርት ቤቶች ጋር ወይም ደግሞ ከግል ተቋማት ጋር ይወዳደራል። በዛን ጊዜ እንግዲህ እየተወዳደረ የተለያዩ ሰርቲፊኬቶችን እያበረከተ እያገኘ የመጣ ተቋም ነው። አሁን ላይ እንግዲህ ጥሩ ውጤት አመት ከአመት ያሻለና በውጤቱ እያስመሰገነ ያለበት ሁኔታ ነው ያለን። እንግዲህ በቀጣይ የምናደርገው ደግሞ ምናልባት ቀጣይ አመት ላይ 11ኛ ክፍል የመክፈት እቅዱ አለን፣ ፕሮግራሙ አለን ማለት ነው። ልጆቻችን ከአሁን በፊት 10ኛ ክፍል ጨርሰው ወደ መሰናዶ የሚሄዱበት ሁኔታ ነበር ያለው። በቀጣይ አመት ጀምረን ግን ተማሪዎቻችን እዚሁ 11ኛ ክፍልን ቀጥሎ 12ኛ ክፍልን አጠናቀው ቀጥታ ወደ ዩኒቨርሲቲ join የሚያደርጉበትን system እየፈጠርና ከእቅድ አንጻር እንግዲህ ስራ ጅምር ላይ ነው ያለ ነው። በቀጣይ እንግዲህ ኢንሻአላህ በ2013 እንጀምራለን የሚል እቅድ ይዘን ነው እየተንቀሳቀስን ያለ ነው። አጠቃላይ መማር ማስተማር በተመለከተ ማለት ነው። ከዚህ አንጻር እንግዲህ ምናልባት ከዚህ ግብአት የሚሆኑ ነገሮችን ከወዲሁ እንግዲህ እያሟላን እያሳካን ያለንበት ሁኔታ ነው ያለው የሚል ነው።
ይሄ ሀብት የግድ መጥቶ ሙስሊሙ ላይ ወድቋልና አደራውንም መወጣት ያለበት ሙስሊሙ መሆን አለና በአንዳንድ በተራ ቻሉባልታዎች ምናምን ተዛወተን ይህን ሀብት ለቀጣው ትውልድ ለሙስሊሙ ለማውረስ የሁላችንም ትግል ስለሚጠይቅ ተግባብተን ብንችል ተዋደን ባንችል ደግሞ ተቻችለን እዚህ ተቋም ላይ ያለንን ነገር በደንብ እይታችንን አስተካክለን የተሻለ ተቋም የማድረግ፣ ለምን ሁሉም እምነቶች ሁሉም ሌሎች አቻ ሃይማኖቶች የተለያየ ነገር ተቋም አላቸው በግላቸው ብዙ ተቆጥሮ ማይዘለቅ። ይሄ ተቋም ለደሴ ሙስሊም ማህበረሰብ የተሰጠ ትልቅ ተቋም ነውና ይህን ተቋም የማዳን ትልቅ የማድረግ የማሳመር የእያንዳንዱ ሙስሊም ነው፣ የሁሉም ሙስሊም ነው እንጂ እዚህ ግቢ ውስጥ የሚሰራው የሰራተኛው ብቻ አይደለም። የአስተዳደር ሰራተኛው፣ የመምህራኑ፣ የርዕሰ መምህራን ብቻ ነው ብሎ ውጭ ችላ ብለን መተው ተተጠያቂነት ያድነናል ብዬ አላምንም። ለሚቀጥለው ትውልድ ሲባል፣ ለልጆቻችን ሲባል ይህን ትምህርት ቤት ከፍ የማድረግ፣ የማዳን፣ የመደጎም ግዴታ አለብን። ከዛ አልፎ ይህ ትምህርት ቤት በወላጆቻቸውን ላጡ ህፃኖች አለኝታ ነው፣ ሀብት ነው። ስለዚህ እነሱን ለመደገፍ ሲባል ሁላችንም ማድረግ ያለብንን ነገር ሁሉ ልጅ የምናስተምርም ልጅ የማናስተምርም ሁላችንም ተሳትፈን ይህን ትምህርት ቤት ትልቅ የማድረግ፣ የማቋቋም፣ ከፍ የማድረግ ግዴታ አለብንና የባለፈውን ነገር ሁሉ እንዳለፈን ተውና ለቀጣዩ ግን የተሻለ ነገር፣ modern የሆነ፣ ተወዳዳሪ የሆነ ልጆች የሚወጡበት ትምህርት ቤት የማድረግ ግዴታ አለብን የሚል ለሙስሊሙ ማህበረሰብ ማስተላለፍ ፈልጋለሁ። ከዛ ቀጥዬ የመርከዝ ቤተሰብ ይባላል። ትልልቅ ደረጃ የደረሱ፣ እኛ ስማቸውን መጥራት ባንፈልግም ምናልባት ደስ ላይላቸው ይችላል። ትልልቅ ልጆች አሉ፣ ባለሀብቶች አሉ፣ ምሁራኖች አሉ። ሁሉም አካባቢ እናያለን። በየተወለደበት አካባቢ፣ በየተማረበት አካባቢ የሆነ group ማህበር እየፈጠረ እያንዳንዱ የኖረበትን የተማረበትን እያቋቋመ እያበረታታ ነው። መርከዝ ብዙ ሰዎች አፍርቷል፣ የምናውቃቸው ትልልቅ ደረጃ የደረሱ ምሁራኖች አሉ። እስቲ እነዛ እናንተ ወንድሞች ሰብሰብ በሉና መርከዝን ቀይሩት። በቃ መርከዝን በደንብ ቀይሩትና ትልቅ አድርጉት። ኸይር የሰሩ ሰዎች ተነኸይራቸው አልፈዋል። ያንን ተወት አድርገን አሁን ለወደፊቱ ኸይር ለመስራት እባካችሁ የመርከዝ ቤተሰቦች፣ መርከዝን የምታውቁት በክፉም በደጉም አሁን ሰብሰብ በሉና ይህንን የትልቅ የሙስሊሙ ሀብት የሆነ ተቋም አሁን ካለበት ችግር አድነን አውጥተን የተሻለ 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 ተወዳዳሪ የሆነና ለሁሉ ነገር አገልጋይ የሆነ ትምህርት ቤት እናድርግ።
ያው እንግዲህ እንዳየኸው ግቢያችን ባዶ ሆኗል። በዚህ በኮሮና በሽታ ምክንያት ማለት ነው። ልጆቻችንን ወደ የቤተሰብ ለመላክ ተገደናል እና ለዋናውና ማስተላለፍ የምፈልገው ለልጆቼ ባላችሁበት እንኳን ለ1441ኛው የኢደል ፈጥር በዓል በሰላም አደረሳችሁ ማለት እፈልጋለሁ። ባላችሁበት ሁሉ አላህ እንዲጠብቅልኝ ዱዓዬ ነው።
የመጨረሻ መልእክት እንግዲህ የማስተላልፈው እንግዲህ በመጀመሪያ ያው እንደ ርዕሰ መምህርነት እንደ መምህርነትም ለተማሪዎች ነው። በመጀመሪያ ደረጃ ለመርከዘል ቡርሃን አጠቃላይ አንደኛና ሁለተኛ ደረጃ ተማሪዎች፣ ከዛም ለደሴ ከተማ ተማሪዎችና በአጠቃላይ ለኢትዮጵያ የሚገኙ ተማሪዎች ምንድነው ይህ ሰዓት የእረፍት ሰዓት አድርገው መውሰድ የለባቸውም። በዚህ ሰዓት ላይ በተለያዩ አጋጣሚዎች በሚያገኙት መረጃዎች ማለት ነው ትምህርታቸውን በያሉበት ነው ቴክኖሎጂን በመጠቀም መከታተልና ማንበብ እንዳለባቸው፣ መዘጋጀት እንዳለባቸውና በሆነ ሰዓት ወደ ትምህርት ቤት ዓለም ወደ ትምህርት በሚመለሱበት ሰዓት በቂ ዝግጅት ካላቸው ትምህርቱን በማያስቸግር ሁኔታ ለጥሩ ውጤት እንዲበቁ ወላጆች ለዚህም ደግሞ ትልቅ አስተዋጽኦ እያደረጉ ባሉበት እንዲዘጋጁና በሚገባ ትምህርታቸው እንዲያነቡ፣ እንዳይዘናጉ፣ በተለያዩ ነገሮች ቤታቸው ሆነው ማግኘት የለባቸው ነገሮች እንትን እየተከታተሉ በሚገባ እንዲያጠኑና በዚህ ነው አደራ እምለው። በተለይ ለመርከዘል ቡርሃን አንደኛና ሁለተኛ ደረጃ ተማሪዎች መዘናጋት የለባቸውም፣ ማንበብ አለባቸው። የተለያዩ የትምህርት ቤቱ በሚልከው መረጃዎች መሰረት ተጠቃሚ መሆን እንዳለባቸው የሚል መልእክት ነው የማስተላልፈው። አመሰግናለሁ።
እናመሰግናለን።
عيد سعيد, let's enjoy this happy day. عيد مبارك.
ደሴ ከተማና አካባቢ ማህበረሰብ ማስተላለፍ የምፈልገው መልእክት ምንድን ነው? ወላጆች መርከዝ ያስተምራሉ ልጆቻቸውን። ሌሎች ትምህርት ቤቶች ልጆቻቸውን ማስተማርና መርከዝ ማስተማር በጣም ልዩነት አለው የሚል ነገር ነው ያለኝ። የሙስሊሙ ማህበረሰብ በተለይ የደሴ ከተማና አካባቢ ማህበረሰብ በደንብ ሊረዳው ይገባል ብዬ የማስበው አንድ ልጅ እዚህ ማስተማር ማለት አይታሞችን ማስተማር ማለት ነው። በገንዘቡ ከፍሎ ማስተማር ማለት ነው። አቅመ ደካሞችን ማስተማር ማለት ነው። ይሄን ያልኩት ምንድን ነው? ትምህርት ቤቱ ነፃ የትምህርት እድል የሰጣቸው አይታሞች አሉ። እዚህ የሚያስተምራቸው ወንዶችን dorm ሰጥቶ የሚያስተምራቸው አይታሞች አሉ። ውጭ ሆነው ትምህርታቸውን የሚከታተሉ ሴት አይታሞች አሉ። አቅመ ደካሞችም አሉ። ከዛ ውጪ ቅድም የጠቀስኳቸው የማህበረሰብ ክፍሎች ምን ያስተምራቸዋል?
عيد سعيد, let's enjoy this happy day. عيد مبارك.
ከሰውነት ክፍላችን ውስጥ አይበሉባ ተብሎ የሚጠራ የሰውነት ክፍላችን የትኛው?
ኦ አይበሉባ ሲባል እሰማለሁ፣ ግን እስከ ቅርብ ጊዜ አውቀው ነበር። አሁን ግን ምን እንደሆነ አላውቅም። አስደነገጥከኝ። ድንገት ጠይቀኝ። አይበሉባ አይበሉባ ሳምባ እንደዚህ ወደ እኔ እንጃ በቃ እንደዚህ።
ይሄ እጃችን ነው።
ለምንድን ነው እንደዛ የተባለው?
የተባለው ብዙ ጊዜ በዚህ ምንም ይሄ ነው ውስጠኛው የሚሰራልን፣ ይሄንን አንጠቅም እንትናለን።
ፍሬ ከናፍር ማለት ነው።
ድገመው።
ፍሬ ከናፍር።
እኔ ከዚህ ሰፈር አይደለሁም።
አሁን ከምትጠይቀኝ ሰፈር ውስጥ አይደለሁም፣ ይቅርታ።
ፍሬ ከናፍር ምንድን ነው? ፍሬ ከናፍር ሲባል ሰምተህ አታውቅም? ፍሬ ከናፍር። እሺ፣ ከአማርኛ ሳልወጣ አሁንም ደግሞ ወሽመጥ ምንድን ነው?
ወሽመጥ ልብስ ተቀዶ የሚገባበት።
የሚገባበት የሚያስገባው።
ምሳሌ ልብስ ከጠበበ በዚህ የሚሰፉ ሰዎች በዚህ እንትኑና ያስገቡበታል።
እሺ፣ እሱ ነው ወሽመጥ።
ወሽመጥ እንደዛ ነው። ሽንትማ የሰውየው አካል ነው።
የቱ ጋር ነው ያለው ሽንት?
በዚህ ነው።
ሰው ስንት ሽንጥ ያለው ይመስላል?
ሁለት።
ሁለት ሽንጥ ቤትና ቤት፣
በግራና በቀኝ።
ሽንጥና ወሽመጥ የሚያገናኛቸው ነገር አለ
አይመስለኝም።
በትክክል ምን ታስባለህ? ሽንጥና ወሽመጥ።
ሽንጥ እኮ አካል ነው። ወሽመጥ ግን ልብስ የልብሱ ሲጠባው የሚገባበት የልብስ።
በአሁን ልብሱ ነው ወሽመጥ የሚባለው ወይስ ምኑ ነው?
ልብሱ ነው እንጂ።
ልብሱ ነው ወሽመጥ።
አዎ።
መራብህን ርቦኛል የሚለውን ቃል ሳታወጣ እንዴት ልትገልጸው ትችላለህ?
Okay፣ መራቤን ለመግለጽ
ቃል ማውጣት ሳትችል ማለት ነው።
عيد سعيد, let's enjoy this happy day. عيد مبارك.
ውድና የተከበራችሁ ተመልካቾቻችን የደበዘዘው ብርሃንን ፕሮግራም ተከታትለን ተመልሰን ተገናኝተናል። ተዝናናችሁ፣ ቁም ነገር እየጨበጣችሁ እንደሆነ ተስፋ እናደርጋለን። ቀሪ ፕሮግራም ይኖረናል። ከዛ በፊት ግን ይህንን ፕሮግራም በክብር ስፖንሰር ያደረጉልን ድርጅቶች አሉ። እነዚህን ድርጅቶች ማመስገን ይጠበቅብናል። እንግዲህ ሰላም አጠቃላይ ሆስፒታል በደሴ ከተማ በሁለት ግዙፍ ህንፃዎች ላይ ተንጣሎ የሚገኘው ይህ ድርጅት አንዱና ትልቁ የዚህ ፕሮግራም የክብር ስፖንሰራችን ነው። ሰላም አጠቃላይ ሆስፒታል እንግዲህ ከአንገት በላይ አጠቃላይ ሕክምናዎችን በመስጠት ላይ ይገኛል። የጉበት፣ የሳምባ፣ የኩላሊት፣ የጨጓራ እንዲሁም ሌሎችን በአጠቃላይ ሕክምናዎችን በመስጠት ላይ ይገኛል። ከቀላል እስከ ከባድ ቀዶ ጥገና ይሰጣል። የነርቭ ሕክምና።
በደሴ ከተማ አስተዳደር በወሎ ባህል አምባ ፊት ለፊት፣ አብዛኛው ሰው በሚያውቀው ገለጻ ወሎ ባህል አምባ ፊት ለፊት የሚገኝ እንዳልከው ባለ ሁለት ግዙፍ ህንፃዎች፣ በሁለት ግዙፍ ህንፃዎች ውስጥ የተደራጀ ትልቅ ሆስፒታል ነው። ለሌሎች የጤና ተቋማት ጭምር ከባባድ አገልግሎቶችን በመስጠት ላይ የሚገኝ ተቋም ነው። ሰላም ጠቅላላ ሆስፒታል አጋራችን ሆኖ የዛሬውን ኢድ ከኛ ጋር ስላሳለፈ እጅግ እናመሰግናለን። ሌላኛው የፕሮግራማችን ተባባሪ ደግሞ በባቲ ከተማ ውስጥ የሚገኘው ነጃሺ መካከለኛ ክሊኒክ ነው። ውቢቷ ባቲ ከተማን ማዕከል ያደረገው ነጃሺ መካከለኛ ክሊኒክ ማህበራዊ ግዴታዎቹን በሚገባ እየተወጣ የሚገኝ የጤና ተቋም ነው። የጉበት ሕክምናና ክትትል፣ የቲቢ ሕክምናና ክትትል ይሰጣል። የደም ግፊት፣ የስኳር ሕክምናና መደበኛ ክትትሎችን እንዲሁም የኤችአይቪ ኤድስ ምርመራን ያደርጋል። በባቲና አካባቢዋ የሚገኙ የመሻኢኽና ልጆችና ቤተሰቦቻቸውን ጭምር የጤና ክትትል ለማድረግ በነፃ አገልግሎት እየሰጠ የሚገኝ ማህበራዊ ኃላፊነቱን እየተወጣ ያለ፣ ከኛም ጋር የአብሮነት ጥያቄ ስናቀርብለት ቀና ምላሽ እየሰጠን ተቋም ስለሆነ እጅግ እናመሰግናለን። በዓሉን በዓል አድርገውልን ያሳለፉት ከእናንተ ጋር እነዚህ ተቋማት ናቸው።
ቦታውን የተባበረን ደግሞ ጆአማላ ሆቴል ነው። ጆአማላ ሆቴል እንግዲህ እንደምታዩት በጣም ውብና ነፋሻማ በሆነ ከከተማ ወጣ ባለ አካባቢ ላይ የተገነባ ትልቅ የሆነ ሆቴል ነው። በውስጡ የተለያዩ አገልግሎቶችን ይዟል። እንግዲህ የተለያዩ ንጹህ መኝታዎች አሉት። የሬስቶራንት አገልግሎትንም ይሰጣል። ለህፃናቶችም መዝናኛ መጫወቻ ቦታ አለውና እንግዲህ ለዚህ ፕሮግራማችን ፍቃደኛ ሆኖ እዚህ ቦታ እንድንቀረጽ እድሉን ስላመቻቸልን እጅግ አድርገን የምናመሰግነው።
በቂ የሆነ የመጫወቻ ሁሉንም አጋሮቻችንንና ለዝግጅታችን መቃናት አስተዋጽኦ ያደረጉትን አካላት ሁሉ እጅግ ነው የምናመሰግነው። ወደ ቀጣይ ፕሮግራማችን ከማለፋችን በፊት ቀደም ሲል የተመለከትነው የደበዘዘው ብርሃን ጥንቅር ቀጥሎ አጫጭር ምስሎችን ስንመለከት ነበረ። የኢድን የተመለከተ ጥንቅሮችን ተመልክተናል። እነዛ ምስሎች ምንድን ናቸው የሚለውን ንገረንና ወደ ቀጣዩ ፕሮግራም።
እንግዲህ እነዚህ ምስሎች ባልደረባችን እስማኤል ተክሌ ከተማችን ላይ ዞር ዞር ብሎ የተለያዩ የሙስሊም ማህበረሰብን ያናገረበት አዝናኝ ጥያቄዎች ነበሩ የቀረቡት። እንግዲህ ምላሹንም ተመልካቾች እንዳዩት የሚያዝናና ሆኖ አግኝተነዋል። እኛም ለራሳችን
ዘና ብለንበታል። ሁለተኛ ክፍልም ይኖረዋል።
ሁለተኛ ክፍልም ከዚህ ቀጥሎ የሚቀርብ ነው የሚሆነው። ከዛ በፊት ግን መርከዘል ቡርሃንን ስታነሳ የደበዘዘው ቡርሃን ብለህ ሰይመዋልና ዝግጅቱ ላይ አንተ ስለሆንክ የአንበሳውን ድርሻ የወሰድከው ከምን አንጻር ነው እንደዛ ብለህ ልትሰይመው የቻልከው?
የእንቅስቃሴውን ሂደት ስታይ የሚገልጸው ስለመሰለኝ ነው። እንቅስቃሴው አላህ ይርሃባቸው በሐጂ የህያ አልአንሲ ሲመሰረት በጣም ጠንካራ እንቅስቃሴ ያደርግ ነበር። ደሴን አልፎ በመጀመሪያው ፕሮግራም ላይ እንደጠቀስነው በብዙ የሀገራችን ከተሞች ላይ መንቀሳቀስ የቻለ ድርጅት ነበረ። ቡርሃን የቅዱስ ቁርአን ትምህርት ማዕከል ማለት ነው። የሁሉም ተቋማት መጠሪያ እንዲሆን ይፈልግ የነበረው ያ ስለነበር አሁን ደሴ ላይ የሚገኘው ትልቁ የትምህርት ማዕከል ደግሞ መርከዘል ቡርሃን የሚል ስያሜ ያለው ነውና እንዳየኸው ድርጅቱ ጠንካራ እንቅስቃሴዎች ከማድረግ ተዳክሞ አሁን 1000 ተማሪዎችን ይደግፍ ከነበረበት ወደ 80 ተማሪዎች ድረስ ብቻ የመምጣት ግዴታ ውስጥ የወደቀ ድርጅት ሆኗልና ይህ መቀየር አለበት። ይህ ታሪክ የኢትዮጵያ ሙስሊሞች መገለጫ ሆኖ መቀጠል የለበትም። ይህ ሀብት በወቅፍ ለኢትዮጵያ ሙስሊሞች ሁሉ የተላለፈ ነው። ከሐጂ የህያ ቤተሰቦች ወደ ኢትዮጵያ ሙስሊሞች የተሰጠ ድርጅት ነውና ሁላችንም ተጋግዘን የድርሻችንን አበርክተን የደበዘዘውን ብርሃን ወደ ፍካት፣ ወደ ድምቀት፣ ወደ ነጸብራቅነት መመለስ፣ ነጋቸው ብሩህ የሆነ ከኢልማቸው የተዋደዱ ትውልድ ማፍሪያ ማዕከል እንዲሆን የድርሻችንን እናበርክት ማለት ስለተፈለገ ነው።
ስለዚህ እዚህ ካለበት አንድ step ከፍ ማለት አለበት ነው። አሁን ያለበት ተጨባጭ የሚታወቅ ነው። ከዚህም በላይ ብዙ ስራዎችን መስራት ይችላል። እንግዲህ ያን የመሰለ በጣም በሺዎች የሚቆጠር ካሬ ላይ ያረፈ ነው። ራሱን የቻለ አዳራሽ አለው። ክላሶቹ ቀጣይ እንደውም እስከ 12ኛ ክፍል ድረስ የመጀመር እቅድ አለው እና የመላው ሙስሊም ማህበረሰብ ሀብት ስለሆነ ልንንከባከበው ይገባል፣ ልጆቻችን ልናስተምርበት ይገባል የሚለው መልእክታችን ነው። እንግዲህ ቀጣዩ ፕሮግራማችን ከዚሁ መንፈስ ሳንወጣ የዚህ ድርጅት መስራች የሆኑት የዒልሙ ገመድ የሆኑት የሼክ የሕያ አልአንሲ ልጅ ሼክ መሐመድ አልአንሲ ያስተላለፏቸው በጣም ቆንጆ ቆንጆ መልእክቶች አሉና
እውነት ነው። ከሙሉ ወደ ከአንድ ሰዓት በላይ ለሆነ ጊዜ ነው አብረናቸው ቆይተን የመቆየት እድልን አግኝተን የነበረውና በማይጠገብ አንደበታቸው ታማኝ የሆኑ ማስረጃዎችን ጭምር እያቀረቡ በተለያዩ ሀገራት የዳበረ ልምዳቸውን ቀምረው ረዥም ጊዜ ነበር ንግግር ያደረግነው የነበረው። ከነዛ ውስጥ እጅግ አስፈላጊ አስፈላጊ ያልናቸውና ተመልካቾቻችን ቢመለከቷቸው ይማሩባቸዋል ያልናቸውን ንግግሮች ነው ለተመልካቾቻችን ባጭር ባጭሩ ያዘጋጀንላቸው። ይህንን እንጋብዛችኋለን። ከዛ በመቀጠል ቅድም እንዳልከን ባልደረባችን እስማኤል ተክሌ ያዘጋጀው ሁለተኛ ክፍል አጫጭር ጥያቄዎችም አሉ።
ክቡራትና ክቡራን ተመልካቾቻችን ፕሮግራማችን ወደ ማገባደዱ ላይ ተቃርበናል። እስካሁን ድረስ አብረናችሁ የቆየ ነው ባልደረባዬ ወንድሜ አቡበከር እና እኔ ወንድማችሁ አደም መሐመድ አንድ ላይ በመሆን ነበረ። ይህ ፕሮግራም አዝሃሩል ሀበሻ መልቲሚዲያ ፕሮዳክሽን ከዛውያ ቴሌቪዥን ጋር በመተባበር ያሰናዳላችሁ ልዩ ፕሮግራም ነው እንግዲህ የቀረን ፕሮግራም ቀሪዎቹን ፍሬ ከናፍርት ፕሮግራም ይከታተላሉ።
ነበር። ፍሬ ከናፍርትንና የባልደረባችን እስማኤል ተክሌን አጫጭር ቪዲዮዎች ጋብዘናቸው እንዲሁም ከዛውያ ቴሌቪዥን ቀጣይ የኢድ የመዝናኛ ፕሮግራሞች ጋር መልካም ቆይታ እንዲሆንላቸው ተመኝተን መሰናበት ነው ማለት ነው።
ከቀሪ የዛውያ ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትቆዩ እየጋበዝናችሁ كل عام وأنتم بخير، عيدكم سعيد، تقبل الله منا ومنكم صالح الأعمال، والسلام عليكم ورحمة الله وبركاته።
عيد سعيد، let's enjoy this happy day. عيد مبارك.
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ የጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy፣ ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ሕክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy እና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer ን በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ የደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
የህብር መዲና በሆነችው ባቲ ከተማ የነገሰው ነጃሺ መካከለኛ ክሊኒክ እንኳን አደረሳችሁ ይላል። ደረጃውን በጠበቀ የላብራቶሪ አገልግሎት እየታገዘ ከድንገተኛ ጀምሮ ማንኛውም የቆዳና የአባላዘር፣ የአጥንትና መገጣጠሚያ፣ የጥርስና የአይን ሙሉ ምርመራና ሕክምናዎችን እየሰጠ መሆኑን ይገልጻል። የተሟላ የራጅ እንዲሁም አልትራሳውንድ አገልግሎቶችን ያቀረበላችሁ ነጃሺ የቤተሰብ ምጣኔ አገልግሎት፣ ለጽንስ ክትትልና የማህፀን ሕክምና፣ ለህፃናት ክትባት በቂ ዝግጅት ማድረጉን ያሳውቃል። Total ኮሌስትሮልና ፕሮቲኖን በሳይንሳዊ መንገድ በሚያሰሉት የላብራቶሪ ማሽኖቻችን በመጠቀም አስተማማኝ የቲቢ፣ የኤችአይቪ፣ የሄፓታይተስ ቢ፣ የስኳርና የደም ግፊት ምርመራና አገልግሎቶችን አቅርቦላችኋል። ማህበራዊ ግዴታዎቹን በሚገባ እየተወጣ የሚገኘው ክሊኒካችን በከፍተኛ ጥንቃቄ ማንኛውንም አይነት እባጭ ማውጣት እንዲሁም በዘመናዊ መልክ የሂጃማ ወይም ዋግምት ሕክምና መስጠት የጀመረ መሆኑን በታላቅ ደስታ ያበስራል። ስልክ 0911 699602 ወይም 0928 71 4878 ብለው ይደውሉ። በአካል ከመጡም ባቲ ከተማ አውሳበር ብቅ ይበሉ። ነጃሺ መካከለኛ ክሊኒክ የጤናው ልክ።
Enjoy this happy day. Eid Mubarak, come on, let's celebrate, celebrate, let's celebrate. Allah, Allah.
ነጻነት የሁሉም ነገር መሰረት ነጻነት ነው። ነጻነት ውስጡ ሰብአዊ ነጻነት ማለት የእንስሳ አይደለም። አሁን የሚሰጠው የእንስሳ ነጻነት ነው። ሰው ከእንስሳ የሚለየው ገደብ አለው። የኔ ነጻነት ሄዶ ሄዶ አንተ ነጻነት ላይ ያቆማል፣ ወይም የኔ መብት ሄዶ ሄዶ አንተ ላይ ያቆማል። ነጻነት የሚለው ቃል ውስጡ መብትን ይዟል፣ ግዴታን ይዟል፣ ልማትን ይዟል፣ ብልጽግናን ይዟል፣ ህግን ይዟል። ህገ መንግስት። ነጻነት አይነካም። በነጻነት ያላሳደገው ህዝብ አይገነባልህም። ስለዚህ ነጻነት ሳይኖር ከየሀገር ሀገራቸውን እየለቀቁ የሰው ሀገር እየገነቡ አይደለም። ሄድ ሄደ ናሳ የኩታበር ልጅ ታገኛለህ። ናሳ ውስጥ እዚህ መምጣት ሲያዩት ነጻነት የለም። ነጻነት አይነካም። ነጻነት ከህይወት በላይ ነች።
Eid Saeed, let's enjoy this happy day.
በዚህ በክርስቲያኖች እና በሙስሊሞች ነው ኢትዮጵያ የምታድገው። የሁለቱ ግንኙነት ሲስተካከል ሃይማኖቱ የተለያየ ነው፣ አይገናኝም። መሰረታዊ ልዩነት አለው። ሆኖም የውይይት መድረክ መክፈት ይቻላል። Common የሆኑ ነገሮችን አንስቶ قل يا أهل الكتاب፣ የአህለል ኪታብ ማለት ለክርስቲያኖችና ለአይሁዳኖች የተሰጠ የክብር መጠሪያ ነው። The people of the book እንደ ቁረይሾች እንደ ሙሽሪኮች የወሰዳቸው። ስለዚህ እነሱ ምግብ መብላት ይፈቀዳል፣ ሴቶቻቸውን ማግባት ይፈቀዳል። ግን የቁረይሽ ምግብ መብላት አይፈቀድም፣ ሴቶቻቸውን አይፈቀድም ነበር እስላም ካልተቀበሉ። የእነሱ ግን አሁንም ድረስ የሁለቱ ግንኙነት ሲስተካከል በሃይማኖት አንገናኝም፣ የተለያዩ ናቸው። የምታገናኘን ማን ነች? ኢትዮጵያ። ቀላል ግንኙነት ነው? ቀላል የሚያስተሳሰር ነገር ነው። ኢትዮጵያ አሁን እቺን መሰለች ሀገር፣ ትልቅ ሀገር፣ ታሪካዊ ሀገር፣ مهد الحضارة ይሏታል። مهد ማለት ምንድን ነው? የ civilization ማህፀን የተጀመረባት። ተመልከት፣ ዙሬ ተመልከት፣ የዝናብ ሀገር፣ ሐይቆች፣ ወንዞች፣ ፏፏቴ ትራባለች። የራሱ ጥያቄ መልስ አለም። ኢትዮጵያን ያስራባት ማን ነው? ጥያቄ ነው። እንደ ኢትዮጵያን መጠየቅ አለብን። እንዴት ትራባለች?
ፈረንሳይ ውስጥ አንዱ ለኢትዮጵያ ለፈረንሳይ ለመማር ሂዶ ከኢትዮጵያ እንደሆነ ወፈር ያለ ነው። አንዷ ፈረንሳይተው ኢትዮጵያዊ ስለት አላመነችም። ከየት አምልጠህ ጫካ ገብተህ አምልጠህ ነው አለችው። እንደዚህ ወፈርከው እባክህ ምንድን ነው አለኝ። ምንድን ነው እነዚህ እንደዚህ እንደው ጭራሽ እኮ ረሀብተኞች አደረገን አለ። ተበሳጨ። በረሃብ እንድትታወቅ ይቺ ሀገር። ኢዘን ኢትዮጵያ ይሆን አንዳንድ ጊዜ በሳጫለ ይሄ USA ብሎ ስንዴ ከኢትዮጵያ ስንዴ ለኢትዮጵያ ስንዴ ይመጣላታል። ይቺ ለምለም ሀገር ሰራተኛ ህዝብ አላት። የሱዳን ህዝብ ሰነፍ ነው። የማሌዚያም ህዝብ ሰነፍ ነው። የኢትዮጵያ ህዝብ ሰነፍ አይደለም። ያጣው መሪ ነው። መሪዎች አላወቁም። መሪ ማለት ዝም ብሎ ቁጭ ብሎ እዛ ከረባት ለብሶ መግለጫ የሚሰጥ መስሎታል። መሪ ማለት ቀላል ነገር ነው። መሪ ማለት የህዝብን ኃይል አስተባብሮ ለውጥ የሚያመጣ ማለት እኮ ነው። በህዝብ ኃይል ነው የምትሰራው። ስለዚህ ታች መውረድ አለብህ። ተደብቀህ አይደለም ቢሮ ውስጥ ታች መውረድ አለብህ። አሁን እንደምናያቸው ማለት ነው። ማሃቲር እንደሰራው በ20 ዓመት ውስጥ ድህነትን አጠፋ። ኢትዮጵያ ውስጥ እኔ ኢትዮጵያን ብትሰጡኝ በ10 ዓመት ውስጥ 50% ድህነትን አጠፋለሁ። እኔ ቢሮ አልፈልግም አልፈልግም። ረሃቡን በአንድ ዓመት ውስጥ አጠፋዋለሁ። ብቻ አትጠይቀኝ፣ ከየት መጣ ምን አትበለኝ፣ ሂጄ እሰራለሁ። አንተ ብቻ ተቆጣጠር። በአንድ ዓመት ውስጥ ረሃቡን አጠፋዋለሁ።
عيد سعيد, let's enjoy this happy day.
ወሎ ይታወቃል የዑለማዎች ሀገር መሆኑ። እዛም ሂደው አንደኛ ክፍል እኮ አልተማሩም፣ ግን ባላቸው እኔ አሁን ሂጄ ያየሁት አንዱ የመን ውስጥ ትልቅ ዓሊም ከዚህ ሄደ ነው ራያ ምን ከሚባለው አካባቢ ማለት ነው። አኒህ ይባላል እና እዛ ፕሮፌሰር ሆኗል። اللغة العربية እያስተማረ ቢሮ ስገባ ቢሮ ትልቅ ቢሮ ነው። በዛ አጋጣሚ እሱን ጠይቄ ወደ ዳይሬክተሩ ሲሄድ ዳይሬክተሩ ለማነጋገር ማለት ነው። እንትን የትምህርት ሚኒስተር ነገር ነው። የትምህርት ሚኒስተር ሁለት ትምህርት ሚኒስተር ነው ያለው የመን ውስጥ። አንዱ የመንግስቱ፣ አንዱ ደግሞ እንደ ትምህርት ሚኒስተር ሆኖ የራሱ curriculum የሚሰራ ማለት ነው። እና ሰውየው ጋር ሲሄድ ላይ እንትኑ ዳይሬክተር ማለት እንትኑ ፕሬዚዳንቱ ጋር ሲሄድ ስገባ ትላልቅ እንግዶች ነበሩት። ያን ትላልቅ እንግዶች እንዲያውለት የፈለገው ማን ነበር? ይህን ኢትዮጵያዊ ነው። እኔ ፊቴ ደውሎ ነው የጠራው። ና ቶሎ ትላልቅ እንግዶች አሉ ብሎ ሲገባ ተነስተው ነው የተቀበሉት። ይህ ያላቸው موسوعة፣ ቅድም እንዳልኩ موسوعة، هذا موسوعة يعرف النحو والصرف والمنطق والبلاغة والشعر وأيام العرب። እዚህ ሲዋረዱ የነበሩት ማለት ነው። የሚበሉት አጥተው ተንከራተው ነው የሄዱት። ከዛ በእግራቸው ነው እዛ የገቡት። ለሰዎቹ ጋር ሲያስተዋውቀው ማለት ነው። موسوعة ማለት ኢንሳይክሎፒዲያ ማለት ነው። ሁሉን የያዘ ነው። ከወንበሩ ቁጭ ብሎ ማለት ነው። በሚኒስትር ደረጃ ያለ ሰው። አሁንም እኛ ትልቁ ኃላፊነት ይሄ ነው። ያ መመለስ አለበት። ብዙ ነገር ይጎላቸው ነበር። ሰዎች እኮ የላቸው ነበር። አንተ ቡኻሪና ሙስሊም ዞር በየቦታው አላገኘሁትም። አሁን መጨረሻ ላይ ነው።
عيد سعيد, let's enjoy this happy day.
እስር ቤት ብዙ ቦታ ታስሬያለሁ። ያው እዚህ ኢትዮጵያ ማለት በየአካባቢው ምክንያቱም ኢትዮጵያ ውስጥ ይሁን ወይም በየዓለሙ ከ capital city እየራክ በሄድክ ቁጥር ህጉ ይላላል። አንዳንድ ጊዜ ጭራሽ ህግ የሌለበት፣ ፖሊስ የሌለበት፣ ምንም ነገር የሌለበት ቦታ እገባለሁ። ፊሽካ ሰማሁ፣ አቆምኩ። ሳቆም ትራፊክ መጣ። ተናደድኩ ስላስቆመኝ። ምክንያቱም ገጠር ነው፣ ገጠር ነው፣ ዝናብ ነው፣ ጭቃ ነው፣ መንገድም የለም። ለምንድን ነው ደግሞ እዛ ደር ያለው ያጠባኝ ከ9/11 በኋላ ማለት ነው። በዛው አካባቢ 2001 ላይ ነው፣ 2002 ላይ መታወቂያ ሲለኝ ምንትን ሰጠሁት፣ መንጃ ፍቃድ። ይሄ እኮ መንጃ ፍቃድ ነው አለ። ታዲያ ትራፊክ አይደለም እንዳልኩት ምንድን ነው የምጠይቀው ስለው እጁ እንዲንቀጠቀጥ ነበር።
ከየት ነው የመጣው? ከየት ነው የመጣው? ምንድን ነው? ከኢትዮጵያ ወጥቻለሁ እንዴ? የት ነው ያለሁት? ከዛ በኋላ እንደዚህ ማለቴን ሲያይ ሰጠኝና ወደ ጎኔ ካለው ሄደ። የእሱ መታወቂያ ያንተ መታወቂያ ብሎ እሱን አስወጥቶ ማነጋገር ሲጀምር ያ ሊጠይቀው ሄድኩት ተማሪ መጣ። ከዛ እንደው ሞባይል ይዞት ነበር፣ ተቆጥቶ መጣ። እሱም እንደዚሁ bachelor degree ያለው ልጅ ነው። አሁን ማስትሬት አለው። ምንድነው እኔ ጋር ነው የመጡት አለ። ሀገራቸው ውስጥ ሲያነጋግረው ይህም አይነት ሁኔታ አለ። እንደዚሁ ኸላስ ሙስሊም በመሆንህ ወይላ በትክክል ቢጠይቁ እኮ ችግር የለም። ስህተት ሰርተን ስህተት ሳይሰሩ ግን እና በተለይ መጨረሻ አዲስ አበባ ያው እንትኑ የሚባለው ማለት ነው ማዕከላዊ ውስጥ እንደ ውጭ ሀገር ዜጋ ነው ያዩት ሁኔታውን። ምንም ነገር ያው ይመስለኛል በወቅቱ የነበረው ደህንነት የተማሩ ስለሆኑ ማስጠንቀቂያ ሰጥቷቸዋል። ምርመራ ብቻ እንዲያደርጉ የሚታወቅ ሰው ነው ብሎ ማለት ነው። ምክንያቱም የያዙ ሰዎች ደህንነቶች ነበሩ፣ አወቁኝ። አባቴ ረሕመቱላህ ዐለይሂ ስለሚያውቁት ስራውን በዚህ በመርከዙ እና ሀታ አንዳንድ ጥያቄ ሲጠይቁ እሱን ይህን ጥያቄ አትጠይቁ ትሏቸው ነበር። አሁን ገንዘብን በተመለከተ የገንዘብ ችግር የለባቸውም። ላኪን ሌላ ነገር ካለ ያው ምርመራ እንዲያካሂዱ ማለት ነው። ሀታ ምርመራ ላይ በትክክል ምርመራ ላይ አካሄዱም ተራ ምርመራ ነው። ዝም ብሎ የሚጠይቁ አንተ ተናገር ነው የሚሉት። ምኑን ነው የምናገረው? አንተ መርማሪ ነህ ጠይቀኝ። ጥያቄማ 200 ጥያቄ ያለኝ አለ። 1000 የሚሆን ጠይቅ፣ መልስ እሰጥሃለሁ። ግን ተናገር። እኔም lecturer አይደለሁም እዚህ ማለት ነው። እና በጣም እዛ አደንቃለሁ፣ አመሰግናቸዋለሁ። ምንም ከኔ ጋር ያደረጉት የለም። ሀታ መርማሪው ክርስቲያኖች እንዲያደርጉ ሙስሊም ነው ያመጡት። ክርስቲያኖች ነበር የያዙት፣ ሙስሊም የተወሰነ ጊዜ አቆይተውኝ ያው እኔ ሙስሊም ነኝ ተብሊግ ነኝ አለኝ። እንደውም እና ያው መጨረሻ ላይ እንደውም የሚገርም ነው አለ፣ አንተ አልተንገላታህም አለኝ። ሰው ይንገላታ ነው እንደዚህ መጣው በህግ ጥላ ስር እየተባለ። ፈሊዛሊክ በእስር ቤቶች አካባቢ እንደው መቆየት ነው። 2 ወር ከምናምን አስረውኛል። ቅር የተሰኘሁት በማባረራቸው ነው። እኔ ኢትዮጵያዊ ነኝ፣ ከስሼ ነው እኮ እንደውም ማዕከላዊ ሆኜ ከስሼ ያለ ኢትዮጵያ መንግስት አልወጣም ብዬ ኢትዮጵያ ሀገሬ ነች። እናቴ ኢትዮጵያዊት ነች። ሁለት ሚስቶች ኢትዮጵያውያኖች አሉ። 10 ህጻናት ልጆች አሉ። የኢትዮጵያ መኖሪያ ፈቃድ አለኝ። ወንጀል አልሰራሁም። ደግሞ አንድ ወንጀል እኮ አላመጡም። ወንጀል ምንድን ነው? የኤድስ መፍትሄው ኮንደም አይደለም፣ ኮንደም አይደለም ትዳር ነው ብሏል። አዎ አልኩት፣ ትዳር ነው። ከዝሙት የመጣ ነው። ታሪክ የመጣ ትዳር ነው። አንድ ለአንድ አይደለም መፍትሄው። ትዳር ብላችሁ define ያልሆነ ህዝቡ መንታ መንታ ትተዋለ። ከዛ በኋላ ስምንተኛ ክፍል አንድ ልጅ ይዛል። ተው ኤድስ ይዛል ስትል አንድ ይልሃል። ዘጠነኛ ክፍል አንድ ይዛል። ምናልባት በየሴሚስተሩ ይለዋውጣል። ያቺ ስትንከራከስበት ይጥልና እና ያንቺ ይላል ደግሞ ተዓሊ ሚስት አንድ ለአንድ አልከው አንተ ተው እንጂ ይህ በሽታ ይዛል ስትለው አንድ ለአንድ እኮ አንድ ነች ይልሃል። ያ ስትመጥ እሷን ይጥልና ደግሞ ይዛል። Define አላደረጉ። ትዳር ግን define ነው። ትመርጣለህ፣ አባትና እናቷን ትጠይቃለህ። ሰርግ አድርገህ ነው የምታገባው። እከሌ እከሌን አገባ፣ ልጅም ሲወለድ እከሌ እከሌ ልጅ ነው ይባላል። ይህን በህብረተሰብ በዚህ ነው የሚገነባው። ብየዋለሁ፣ አሁንም እለዋለሁ፣ ነገም እለዋለሁ አልኩት። ሌላም ሌላም ጥያቄ መጨረሻ ራሱ አቃቤ ሕጉ ነገራቸው። ይሄ የሚያስከስሰው ነገር ነው አላቸው። ለመሆኑ አላቸው ሰውየው ወንጀል አልሰራም እንዴ? አንድ ወንጀል አንተ ይሄው ነው አለ። እየዞረ ለዩኒቨርሲቲ ንግግር አድርጓል። ምን ላድርገው አላቸው። መብቱ ነው አለች። ሴት ነበረች እንደውም ይህ እንዲህ አድርጓል፣ እንዲህ አድርጓል። ወንጀል ወንጀል የለም እንዴ? እኛ ቀርቶ ሙስሊም ወንጀል አይሰራም፣ በልኸይር ነው የሚሰራው። ሌሎቹ ወንጀል ሊያደርጉት ይችላሉ። አሁን ምክንያቱም እኔን ለመያዝ ሲፈልግ ሌላ ስም ያመጣል። ወንጀል በሚለው ግን የለብኝም ወንጀል። ይኸውና በቴሌቪዥን እናገራለሁ። ወንጀል ሰርቷል የሚል ካለ ይምጣ። እዚህም ዓለም አረብ ዓለም ውስጥም የተለያዩ የእስላም ኃይሎች አሉ። ማንም የማውቀው ነገር የለም። ያን ዓለም ትቼ መጥቼ ኢትዮጵያ ውስጥ ሚስቶች አግብቼ በሰላም በማይክሮፎን እየተናገርኩ ነው። በግልጽ ነው የምናገረው። የሚደበቅ ነገር የለማ በእስላም። ምንም ብናገር ከአላህ በላይ ደፋር የሆነ ነገር እናገራለሁ አልናገርም። አንብቡ ቁርአን፣ ግልጽ የሆነ መጽሐፍ ነው። እኔን ግን ከቁርአኑ ጀርባ ታገኛለህ። የቁርአኑ ነገር የሚያስገድል ከሆነ ሞታለሁ እዛ ላይ። ላኢላሃ ኢለላህ የምታስገድል ከሆነ ሀዛ ምኞቴ ነው። ላኪን ይሄ ምናምን ነገር አታገኝም። ሰው ዙልም፣ ሙስሊም ሰው ዙልም አያደርግም። ቅድም እንዳልኩ ሙስሊም ሰላማዊ ነው በሄደበት ቁጥር። ስለዚህ እኔ በየቦታ አስጠነቅቁኝ ነበር። አሁን የማውቃቸው ብዙ ምን መቶ አለቃዎች አሉ። አሁን ኮማንደር የሆኑ ምን አሉ። አለሽ መሐመድ እዚህ ቦታ አትሂድ ይሉኛል። ለምንድን ነው የማልሄደው? ህዝቡ እንደዚህ እያለ እኔ ጠላት የለኝም። ለመጣላት እኮ አንተ አንድ ሰው ጎረቤት መሆን አለብህ፣ በስራ መገናኘት አለብህ፣ ለጓደኛ ለዘመድ፣ ይህ ሁሉ ነገር የለም። እኔ normal ሪሳላችን normal የእስላም ሪሳላ ነው፣ ኸይር ነው። ወደ ኸይር وادع إلى سبيل ربك بالحكمة والموعظة الحسنة ولتكن منكم أمة يدعون إلى الخير። ولذلك እና በኢትዮጵያ ያለው የእስር ቤቱ እኔም በተመለከተ ማለት ነው። ከዛ በኋላ ወንድሞቼ እኔ ተማሪዎች ገብተው ብዙ ነገር ደርሶባቸዋል። ያ እኔ ስሰማ ራሱ ፍርዱን መገናኛ ነገር አልነበረም። ላኪን ፌስቡክ ላይ ጽፍ ነበረ። من هو هذا القاضي ያከታተሉት ነበር። ማን ነው በበክር ላይ 22 ዓመት የፈረደው? በክር እኔ ነኝ በክር ያልኩት እኔ ተማር ማን አቡበክር አሕመድ፣ አቡበክር አሕመድ هل أبو بكر أحمد هذاك من اسمه هذاك جبل أحمد، أحمد جبل نور ስማቸው ገልባብጠ ኑር አሕመድ ኑር ያሲን፣ ያሲን ኑር፣ ያሲን ኑር። ይሄ ደግሞ ኢንጂነር በድር ነው። እንደገና እኔ የማውቀው እንደዚህ የህግ ተማሪ አለ። ማን ነው? ካሚል ሸምሱ። እነዚህ አሁን academically successful የሆኑ፣ በትዳር ህይወታቸው successful የሆኑ፣ ለህብረተሰቡ ጠቃሚ ጠቃሚ የሆኑ ሰዎች መሸለም ሲገባቸው፣ መመስገን ሲገባቸው፣ መደፋፈር መደገፍ ሲገባቸው እንዴት ነው 20 ዓመት የተፈረደባቸው? አሁን ድረስ እጠይቃለሁ እኔ ያ ዳኛ ማን ነው? የት ነው የተማረው? አቃቤ ህግ ውስጥ የት አለ? አቃቤ ህግ ማለት እኮ ምን ማለት ነው? አቃቤ ህግ መልስ የሚሰጠኝ አለ? አቃቤ ህግ ማለት እኮ የህዝብ ጠበቃ ነው። የሚኒስትሩ ጠበቃ እኮ አይደለም። ወላሂ ከሌ ከሌ ጠበቃ ነው፣ የህዝብ ጠበቃ ነው። ህዝብ ማለት አንተ ያለ አግባብ ተከሰ ወንጀል ላይ እንዳትወድቅ የሚያደርግ እኮ ነው። ወይንም ህዝቡ በሰላም እያለ የህዝብን ሰላም የሚያደፈርስ ወይም ጉዳት የሚያደርስ ሰው በትክክል ለማቅረብ ነው። እነዚህ አሁን እንዴት ነው በነዛ ላይ ይሄ ፍርድ የተሰጠው? ያ እኔ ከኔ በላይ ነው የተሰማኝ። ቀኑን ሙሉ ተረብሼ ነው ያልኩት መካከለኛ ምስራቅ ሆኜ። ሌላም ነገር ጽፌያለሁ። ግን የሚሰጠው ጥቅም እኔ ራሴ የነካኝ፣ ስሜቴን የነካው በጣም turmoil ላይ ሆኜ ነበር የዋልኩት። كنت متوتر ከጠዋት እስከ ማታ። በዛ ቀን የሰገድኩን ሰላት አላህ ነው የሚያውቀው። ሰዎች ሀታ አንድ ጓደኛ ከሩቅ አይቶኝ ሄጄ ሰላም ስለው አንተ አላየኸኝ መሰል ስለው አይቼሃለሁ፣ እንደውም ብቻህን እያወራህ ነበር አለኝ። متوتر በእኔ ላይ ቢፈርዱት እንደዛ ይሰማኛል። ላኪን እነዚህ ህዝቡ የሚያውቃቸው በምን ወነጀሏቸው? ይህን ነው ወደፊት እንዳይደገም። ይቅር መባባል ማለት ወደፊት እንዳይደገም እንጂ ወንጀለኛ መልቀቅ አይደለም። ወንጀለኛ መልቀቅ ወንጀል መቀጣት አለበት። ይቅር ካልከው ግን ሌላ ጥቅም ተኑሮ ማለት ነው። ያ ጥቅም ደግሞ ከህብረተሰቡ ጋር የተያያዘ መሆን አለበት። ለህብረተሰቡ ለኢትዮጵያ እንዲህ ይጠቅማል። እነዚህ ጋር አሁን እንፍረድ ምን ብንባል ሌላ ሌላ turmoil ውስጥ መግባት ነው። ከ social turmoil አልፈ political turmoil ውስጥ መግባት ነው የሚለው ከሆነ እንቀበለዋለን። በእስላም ومن عفا وأصلح فأجره على الله ነው። አፉ ያደረገ ሰው ነገ ነገ አላህ መጀመሪያ የሚጠራው እነሱን ነው። أين الذين هم أجرهم على الله አጅራቸው፣ አጅር በአማርኛ ምንድን ነው? አጅራቸው በእኔ ላይ የሆኑ ሰዎች የታሉ? አይ ሰዎችን ይቅር ሲሉ የነበሩ። ምክንያቱም ይቅር የምትለው የበደለህን ሰው ነው አይደለም? ዙልም በደል ደግሞ ይመራል። مر الظلم مر غاية في المرارة በጣም የሚመር ነገር ነው። ራስን ያሸነፍክ ሰው ነህ ማለት ነው አፉ የምትለው ከባድ ስለሆነ አላህ ومن عفا وأصلح فأجره على الله። ሰዎችን አፉ ያለ ይህን ነው የምለው። እኔም በተመለከተ በዛ ጊዜ የነበሩትን ባለስልጣኖችም የደህንነት በጣም አደንቃቸዋለሁ። ህጋዊ በእኔ በኩል ህጋዊ ነበሩ። ከዛ በፊት ከዛ አላውቅም፣ ግን ከዛ በኋላ የመጣው በእኔ ተማሪዎች ላይ የደረሰውን በጣም አቁስሎኛል። ኃይል ነው፣ ጭንቅላቴ ሊሸከመው አልቻለም። ምናልባት በእኔ ላይ ቢደርስ የማይሰማኝ ነገር ነው የተነሳ። ሊሸለሙ የሚገባቸው ሰዎች እንደዛ መሆን የለባቸውም።
عيد سعيد, let's enjoy this happy day.
وأقول للمسلمين في مشارق الأرض ومغاربها أن كل عام وأنتم بخير. العيد ይሄ አላህ عز وجل የሰጠን ሁለት ዒዶች አሉ። ዒድ አልፊጥር ثم ዒድ አልአድሓ እንደገና ከ2 ወር በኋላ ይመጣል። ደግሞ ሌላ ሳምንታዊ ዒድ አለን አልጁምዓ። እነዚህ ሁሉ የሚያሳዩት ሙስሊሞች ለሙስሊሞች የመደሰቻ ቀን ነው። ወሩም ሙሉ ጾመው ደስታቸውን የሚገልጹበት ነው። እዚህ ላይ ብቻ ለመስጠት የምፈልግ ሙስሊሞች፣ እኔ አሁን ኢትዮጵያ ከገባሁ ጀምሮ ለኢድ ልብስ 20 30 ዓመት ሊሆነኝ ነው አልገዛም። በምክንያት ብዙ የማይለብሱ ሰዎች ስለማይ የ2 ዓመት 3 ዓመት የለበስኩት ልብስ ነበር ለብሰው። በዚህ አጋጣሚ የምለው እኛ ሙስሊሞች ይተባበር፣ ይሄ ቀን በተቻለ ይህ ማድረግ እንችላለን። በእያንዳንዱ ሙስሊም ቤት ልብስ ማስገባት እንችላለን። የሚለብሱት ልብስ፣ ጫማ እና ተደስተው የሚሉበት ለእያንዳንዱ ቤት በግ ማበርከት እንችላለን። ቅድም እንዳልኩ ግን coordinate መተዋወቅ አለ። ፕሮግራሙ እየወጣ ሁሉም መተባበር አለበት። መዘጋጀት አለብን ለዛ ወር ለሌሎች ሁላችንም እንድንደሰት። Anyhow ዒድ ማለት ራሱን የቻለ ደስታ ነው። ልብስ የሚኖር አይኖርም። ይሄን እያየ ነው አይደል? ምን ያለ ልብስ ነው እንዳልኩ 30 ዓመቱ ነው ያለ ልብስ አልገዛም። ምክንያቱም ስላየሁ ማለት ነው። ደሴ ብቻ ሳይሆን በየቦታው ነበር ዒድ የማሳልፈው፣ በየገጠሩ የሄድኩ አሳልፍ ነበረ እና ያየሁትን ነገር ነው። እና ይሄንን የደስታ ቀን ነው ሙስሊም፣ ምክንያቱም ደስተኛ ነው። ሙስሊም አመቱ ሙሉ ደስተኛ ነው። በተለይ በዒድ ቀን ደስ ይለዋል። ትልቁ ደስታው ደግሞ ለሌሎች በሚያደርገው ነው። አስለም ሙስሊም በዚህ አጋጣሚ ትንሽ ነገር ልበል። የሙስሊም የደስታው ምንጭ ከውስጡ ነው። ሙስሊም ለምንድን ነው ደስተኛ የሆነው? አላህ ሰው አድርጎ ስለፈጠረኝ። እኔን የፈጠረ ማን ነው? አላህ ነው አይደለም? አንተን የፈጠረ ማን ነው? አላህ ነው አይደለም? ይህንን አህያ የፈጠረው ማን ነው? አላህ ነው። አህያ አድርጎ ፈጥሮ በነበረስ? ትል አድርጎ ፈጥሮ በነበረስ? ባክቴሪያ፣ ቫይረስ ሁሉም የፈጠረው አላህ ነው። ሌላ የሆነ እንደው logical background አለ reasonable ማደርገው የከሌ ልጅ ነኝ ተብዬ ነው ሰውኜ የተፈጠርኩት? من الله ولقد كرمنا بني آدم። የሙስሊም የደስታ ምንጩ ራሱ ሰው ሆኖ አላህ ስለፈጠረው በመጀመሪያ ደረጃ ያያል። በዙሪያ ያሉት በሙሉ ለሱ የተፈጠሩ ናቸው። وسخر لكم ما في السماوات وما في الأرض። إذن ትልቅ ፍጡር ነኝ። ትልቅ ስለሆንኩም ነው መላኢኮችን ያሰገደልኝ። ولقد خلقناكم ثم صورناكم ثم قلنا للملائكة اسجدوا لآدم። ለእኔና ለአንተ ነው መላኢኮቹ የሰገዱት። ትልቅ ፍጡር ነን። ሁለተኛ የደስታ ምንጭ እስላም ነው። ሙስሊም በመሆን ቀጥታ ከዚህ universe ፈጣሪ ጋር ነው የምገናኘው። الله أكبر። በእኔና በአላህ መካከል ማንም የለም፣ لا ملائكة ولا ነቢይ። የነቢዮች ስራ ይሄ ነበረ። ይህን ሰው ቀጥታ ከአላህ ጋር መሀል ላይ ገብቶ ሰው እንዳያጭበረብረው በአላህ ስም፣ በመላኢኮች ስም፣ በነቢዮች ስም፣ ይሄ በእነዚህ ጥሩ ጥሩ ሰዎች ወይም በአማርኛ ጻድቃን የምትሏቸው ሰዎች ገንዘባቸውን በውሸት እንዳይበሏቸው ቀጥታ ከአላህ ጋር መገናኘቴ ሙስሊም መሆኔ የደስታ ምንጭ ነው። ሙስሊም ከሚለው ማን እናገኛለን? አላህ እናገኛለን። وعلى الله توكلوا رب المشرق والمغرب لا إله إلا هو فاتخذه وكيلا። አላህ ወኪል፣ ሱብሓነላህ፣ ወኪል አድርገህ ብሎ ራሱን ሰጠህ አላህ። ሶላትም አላህ ፊት ቀጥ ብለህ እንድትገናኝ ነው። ስለዚህ መጀመሪያ አላህ የውመል ቂያማ ሂሳብ የሚያደርገን ሶላት ነው። كما قال النبي صلى الله عليه وسلم أول ما يحاسب عليه العبد الصلاة فإن صلحت صلح سائر عمله وإن فسدت ውስጡ። ስለዚህ ሙስሊም ሁልጊዜም ደስተኛ ነው። ሙስሊም ከራሱም በላይ ነው፣ ከሰውም በላይ ነው። ኩራት አይደለም። ኩራት የወራዳ ሰው፣ የሚኮራ ሰው እኮ ውርደት የተሰማው ነው። ኩራት የ inferiority complex ሌላው ገጽ እኮ ነው። የበታችነት ስሜት ያለው እኮ ነው የሚኮራው። لذلك تقول العرب الكبير يتواضع والصغير يتكبر። ከላይ ያለ ሰው እኮ ነው የሚተናነሰው አይደለም? ተናነሳለህ እላይ ስለሆንክ፣ እታች ያለው ደግሞ እንዲህ መውጣት ይፈልጋል። ስለዚህ መኩራት ይፈልጋል። በእግሩ ሲሄድ ውርደት ይሰማዋል። መኪና ሲይዝ ግን መኪና እስከሚያገኝ ድረስ ቆርቆሮ ለእኔ በቆርቆሮ ነው እንደሚከበረው። وسخر لكم ما في السماوات وما في الأرض። ስለዚህ ሙስሊም ሁልጊዜም ደስተኛ ነው እና በዚህ አጋጣሚ ሙስሊሞች በቤተሰብ ደረጃ ይህንን እንደ አላህ ይህንን ክብር እስከሚሰጠን በየድሃው ቤተሰብ ውስጥ አንድ በተለይ ህፃናቶች ቅር ሳይላቸው፣ እኔ የሚያስለቅሰኝ የህፃናት ሁኔታ ነው። አይረዱም። ያለ ልብስ አዲስ ልብስ ለእነሱም ትርጉሙ ይሄ ነው። ትንሽ አደግ ካሉ ግን ህፃን ልጅ ያን አላህ ያንን ሸረፍ ክብር እስከሚሰጠን ድረስ በየኢዱ በየሙስሊም ቤት ገብተን ለህፃናቶች ለእኔ ለልጆችም እንዳደርገውን ያህል ልጆች ናቸው እነዛ አላህ ፊትም ያስጠይቁኛል። እዛ እስከምንደርስ ድረስ በአላህ ተደሰቱ፣ በቁርአናችሁ ተደሰቱ፣ በነቢ ተደሰቱ። ዒዱ ዒድ ነው። كل عام وأنتم بخير። والسلام عليكم ورحمة الله وبركاته።
በመጨረሻም በመላው ዓለም ለምትኖሩ የቡርሃን ልጆች የልጅነት ቤታችሁ አሁናዊ ሁናቴ እንደተመለከታችሁት ነውና የመፍትሄው ቅድሚያ የእናንተ እንዲሆን ይጠበቃል። መላው ኢትዮጵያዊ ሙስሊም ሆይ፣ በቅድስቶቹ ከተሞች ሳይቀር በአዋቂነት ደረጃ ከፍ ባለ ክብር ስምህን ያስጠሩ ቀደምት መሻኢኾች የእውቀት ውርስ እንዳይቋረጥ የተላለፈልህን የኢልም ገመድ ጫፍ በያለህበት አጥብቆ ስለመያዝ ንቃ። የተሻለ ሳንፈጥር የአባቶቻችንን ኸይር ውርስ ማጥፋት ይብቃ። ብርሃናማ ሃይማኖት ይዘን እንደ ፀሐይ የሚያበሩ ተቋማትን ሳንገነባ እንደ ጨረቃ የደበዘዙት ቡርሃኖች ጨርሰው እንዳይጠልቁ ሁላችንም ኃላፊነታችንን እንወጣ። ኢድ ሙባረክ። ተቀበለ ላሁ ሚና ወሚንኩም ሷሊሐል አዕማል።
የዚህ ፕሮግራም የክብር ስፖንሰሮቻችን ሰላም አጠቃላይ ሆስፒታልና
عيد سعيد
ነጃሺ መካከለኛ ክሊኒክ ናቸው።
عيد مبارك።
እናመሰግናለን።
እሺ፣ የአማርኛ ጥያቄ፣ የአማርኛ መርሃባ።
ቋንቋዬ ነው።
መጀመሪያው ጥያቄ ቅስም ማለት ምን ማለት ነው?
ቅስም አስተሳሰብም ይሆናል። ቅስሙ ተሰበረ ይባላል። ምሳሌው ቅስሙ or አስተሳሰቡ ተሰበረ። ቅስሙ ደግሞ ጉልበት ውስጥ የሚገኝ አንድ እንደዚሁ አለ። ቅስም።
ስለዚህ ጉልበትና አስተሳሰብ የሚያገናኛቸው ነገር አለ ማለት ነው።
ከጉልበትና ከአስተሳሰብ ጋር የሚያገናኛቸው ነገሮች አሉ። አንዱ ነገር ብዬ የማስበው brain አእምሮ ሲያስብ ወዲያውኑ ወደ ቅስምህ ሲል አስተሳሰብህ ነው። ሁለተኛ ጉልበትህ ነው።
መረጃ ግን ምንድን ነው?
መረጃ ያው ከማንበብ አንጻር የምናገኘው አለ አይደለ? እና ከቤተሰብ፣ ከዘመድ አዝማድ፣ ከባህል የምታገኘው ነው።
ቅስሜ ተሰበረ ምናምን ይባላል። ምን ማለት ነው ቅስም ማለት?
ቅስም ማለት አንድ ሰው ያን የሚፈልገውን ነገር ሌላ ሰው ወይ ተወሰደበት ሊገዛ ብሎ ቅስሙ ይሰበራል ማለት ነው።
የሚገዛው ዕቃ ነው ቅስም የሚባለው?
የሰውየው ፍላጎቱ ነው እንጂ።
ፍላጎት እንደማለት ነው።
ቅስም መንፈስ።
ቅስም።
አዎ፣ ያው ሰው ሲደነግጥ ቅስሙ ተሰበረ ይባላል።
ስለዚህ መንፈሱ ነው የሚሰበረው ሰው ሲደነግጥ።
ያው መንፈሳዊ ውስጡ ማለት ነው።
ውስጡ ነው። አሁን አብራራልኝ። ውስጡ ነው ወይስ መንፈሱ ነው ይህ ቅስም የሚባለው?
መንፈሱ ነው እንጂ።
ውስጡ ሳይሆን መንፈሱ ነው እኮ፣ ያው መንፈሱ ውስጡ አይደል ያለው።
ቅስም ማለት የሆነ መደንገጥ፣ ቅስም የተሰበረ ምናምን የሚባል ነገር አለ። እንደዛ ይመስለኛል።
ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ጠረገ ለሚለው ቃል አስጠረገ ወደሚለው ቃል ከተራባ አርከፈከፈ የሚለው ቃል ምን ወደሚለው ቃል ይራባል? ጠረገ፣ አስጠረገ።
ጠረገ ነው።
ጠረገ የሚለውን አስጠረገ ወደሚለው ቃል የቀየር ነው። ግን ጥያቄው ግልጽ ነው።
አርከፈከፈ ለሚለው ረጨ፣ አቧራው እንዳይቦል ደግሞ አርከፈከፈበት።
ጠረገ ብዬ አስጠረገ ካልኩ አርከፈከፈ ብዬ ምን እላለሁ?
ጠረገ፣ አስጠረገ፣ አርከፈከፈ፣ ጠረገ፣ አስጠረገ፣ አስረከፈከፈ፣ ከፈከፈ፣
አስጠረገ፣ አስራ አስረከፈከፈ። ማሻአላህ በጣም አሪፍ እየሄደ ነው።
ጠረገ ብዬ አስጠረገ ካልኩኝ
አርከፈከፈ ብዬ ምን እላለሁ?
ተርከፈከፈ።
አይደለም፣ እሱማ ተጠረገ ነው። መጀመሪያ ጠረገ አልኩኝ አይደል? እሺ፣ ወይም ደግሞ ጠረገ የሚለው አለ፣ አስጠራጊው ደግሞ አለ አይደል? ቆሞ የሚያስጠርገው። አርከፈከፈ ለሚለው ቆሞ እንዲርከፈከፍ የሚያስደርገው ሰውዬ ምን ይባላል?
አርከፍካፊ ሊሆን።
አርከፍካፊማ የሚያርከፈክፈው ነው። ያኛው ሰውዬ አለቃው ሲጠረግ ቆሞ የሚያስጠርገውን አስጠራጊ ያልነው አይደል? ሲርከፈከፍ ቆሞ አርከፍክፉ እያለ የሚያዘውን ሰውዬ ምን ብለን ነው የምንጠራው? ሞክረው።
አርከፍካፊ ነው።
አርከፍካፊ።
አርከፈከፈ።
ጠረገ ብዬ አስጠረገ ካልኩኝ አርከፈከፈ ብዬ ምን እላለሁ?
ነሰነሰ።
ለመላው ሙስሊሞች በሙሉ መልካም ኢድ እመኛለሁኝ። አገራችንን ሰላም አላህ አድርግልን። ከዚህ ከኮሮና ቫይረስ በሽታ አላህ ይጠብቀን። ደግሞ ሙስሊሙ እርስ በርሳችን ብንረዳዳ በጣም ደስ ይለኛል።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ የጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer ን በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
የህብር መዲና በሆነችው ባቲ ከተማ የነገሰው ነጃሺ መካከለኛ ክሊኒክ እንኳን አደረሳችሁ ይላል። ደረጃውን በጠበቀ የላብራቶሪ አገልግሎት እየታገዘ ከድንገተኛ ጀምሮ ማንኛውም የቆዳና የአባላዘር፣ የአጥንትና መገጣጠሚያ፣ የጥርስና የአይን ሙሉ ምርመራና ሕክምናዎችን እየሰጠ መሆኑን ይገልጻል። የተሟላ የራጅ እንዲሁም አልትራሳውንድ አገልግሎቶችን ያቀረበላችሁ ነጃሺ የቤተሰብ ምጣኔ አገልግሎት፣ ለጽንስ ክትትልና የማህፀን ሕክምና፣ ለህፃናት ክትባት በቂ ዝግጅት ማድረጉን ያሳውቃል። Total ኮሌስትሮልና ፕሮቲኖን በሳይንሳዊ መንገድ በሚያሰሉት የላብራቶሪ ማሽኖቻችን በመጠቀም አስተማማኝ የቲቢ፣ የኤችአይቪ፣ የሄፓታይተስ ቢ፣ የስኳርና የደም ግፊት ምርመራና አገልግሎቶችን አቅርቦላችኋል። ማህበራዊ ግዴታዎቹን በሚገባ እየተወጣ የሚገኘው ክሊኒካችን በከፍተኛ ጥንቃቄ ማንኛውንም አይነት እባጭ ማውጣት እንዲሁም በዘመናዊ መልክ የሂጃማ ወይም ዋግምት ሕክምና መስጠት የጀመረ መሆኑን በታላቅ ደስታ ያበስራል። ስልክ 0911 699602 ወይም 0928 71 4878 ብለው ይደውሉ።
በአካል ከመጡ ባቲ ከተማ አውሳበር ብቅ ይበሉ። ነጃሺ መካከለኛ ክሊኒክ የጤናው ልክ።
يا من أتيت فزدت حبنا، أسعدتنا وجمعت شملنا، أنت هدية من.